እንደምን ሰነበታችሁ ውድ ተመልካቾቻችን። ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ የሰንበት ትምህርት የውይይት ክፍለ ጊዜያችን ነው። በዚህ ሩብ ዓመት ስንወያይ የነበረው ስለ ታላቁ ተጋድሎ፣ ስለ ታላቁ ውዝግብ ነው። ዛሬ ይህ የማጠቃለያ የውይይት ጊዜያችን ነው። ይሄ ታላቁ ተጋድሎ በሰማይ እንደጀመረ ነበር የተመለከትነው። በሉሲፈር አማካኝነት በኋላ ሰይጣን የሆነው፣ በኋላ ደግሞ በወላጆቻችን በአዳምና በሔዋን ምክንያት እነሱ የእግዚአብሔርን ትእዛዝ በመተላለፋቸው ምክንያት ወደዚህ ምድር እንደመጣ አይተናል። በታሪክም ይህ ታላቁ ወዛገብ ፍሰቱን ስንመለከት ነበር። ዋናው የታላቁ ውዝግብ ምንነት የእግዚአብሔር ፈጣሪነትና የእግዚአብሔር አፍቃሪነት ላይ ጥያቄ የተነሳ ባለማመን ላይ የተመሰረተ እንደሆነ አይተናል። ሰይጣንም ደግሞ እኔ የተሻለ መንገድ አለኝ የሚል በድብቅ ያመጣው አጀንዳ እንደሆነ አይተናል። በኋላ ግን በታሪክ ፍሰት እያየ ነው እንደመጣን ይህ ድብቅ ዓላማው በተለያየ ጊዜ ሲጋለጥ አይተናል። በተለይ በክርስቶስ መስቀል ተጋልጧል። ቀጥሎም ደግሞ በክርስቲያኖች ሕይወት ሲታይ ነበረ። እንዲሁም ደግሞ በመጨረሻ ጊዜ የበለጠ ምንነቱ የሚታይ እንደሆነ እናያለን እና ጥያቄውም የአምልኮ ጥያቄ እንደሆነ፣ ይህ የአምልኮ ጥያቄ የሚጠናቀቀውም በኃይል እንደሆነም አይተናል። ዛሬ እንግዲህ እስካሁን ያልነውን የምናጠናቀቅበት ጊዜ ነው። የእግዚአብሔርም ፍቅር አሸናፊ የሚሆንበትን የምናረጋግጥበት የጥናት ጊዜ ይሆንልናል። የዛሬ ርዕሱ የእግዚአብሔር ፍቅር አሸናፊነት ወይም ድል አድራጊነት፣ የእግዚአብሔር ፍቅር ድል አድራጊነት የሚል ርዕስ ተሰጥቶታል። ወደ ውይይቱ ከመግባታችን በፊት ዋና የተሰጠንን ጥቅስ ማንበብ እፈልጋለሁ። የሚገኘው ራእይ ምዕራፍ 21 ቁጥር 3 እና 4 ላይ ነው። ራእይ ምዕራፍ 21 ቁጥር 3 4። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባቸውንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸትም ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ ይላል። ይህ ደስ የሚያሰኝ ጥቅስ ነው። የታላቁ ውዝግብ ተጋድሎ መጠናቀቂያው በእግዚአብሔር አፍቃሪነትና አሸናፊነት ስለሆነ ደስ ይለናል። እንግዲህ ወደ ውይይቱ ከመግባታችን በፊት ጸሎት እናደርጋለን። ወንድማችን ጥበበ ሥላሴ የመጀመሪያውን ጸሎት ያደርግልናል።
እሺ፣ እንጸልይ። ልዑል እግዚአብሔር አምላክ ሆይ እናመሰግንሃለን። በዚህ ጊዜ ደግሞ በድጋሚ ተገናኝተን ቃልህን እንድናጠና እድል ስለሰጠህን፣ በዚህ ውይይት እንድትገኝ መንፈስ ቅዱስ እያንዳንዳችን እንዲመራን፣ የምንናገረው ነገር ለሰዎች ሕይወት የሚጠቅም፣ መለወጥ የሚጠቅም፣ አንተን የሚያሳያቸው፣ ክርስቶስን የሚያመላክታቸው እንዲሆን፣ ወደ እውነት ሁሉ የሚመራቸው እንዲሆን በዚህ በሚደረገው ውይይት እያንዳንዳችን እንድትመራን፣ አድማጭ ተመልካቾቻችንም በተለያዩ መንገዶች የሚሰሙትንም ልባቸውን በቃል እንድትነካና ለዳግም ምጽአት እንዲዘጋጁ ልባቸውን እንድታነሳሳ የእውነትን መንገድ እንድታሳያቸው ሁላችንንም ለክብር መንግስት እንድታበቃ እንለምናለን። በጌታ በኢየሱስ ስም አሜን።
አሜን። እንዳነሳሁት እንግዲህ የሚጠናቀቀው በእግዚአብሔር አሸናፊነት ድል አድራጊነት ነው። ይህንንም ማወቅ የቻልነው በትንቢት ነው። እንግዲህ ባለፉት አራት ጥናት ይዘን ወደፊት የሚያመላክቱ ከመጽሐፍ ቅዱስ የምናገኛቸውን ትንቢት ተመርኩዘን ነው እያጠናን ያለ ነው። ይሄ ታላቁ ውዝግብ ወይም ታላቁ ተጋድሎ በእግዚአብሔር አሸናፊነት በእግዚአብሔር ድል አድራጊነት እንደሚጠናቀቅ የሚነግረንም መጽሐፍ ቅዱስ ነው። እነዚህም እንዴት እንደሚጠናቀቅ ትንቢቱን እያየን ነው እንግዲህ ዛሬ የምንወያየው። የመጀመሪያው ጥያቄ በኢየሱስ ከድጋሚ ከመምጣቱ በፊት ያለ የመከራ ጊዜ እንዳለ መጽሐፍ ቅዱስ ያነሳል እና ይህ የመከራ ጊዜ ባለፈውም በትንሽ ነካክተነዋል።
እንዴት እንደሚከሰት፣ ምን አይነት የመከራ ጊዜ እንደሆነ እናነሳና ከዛ በዛ ውስጥ ደግሞ እግዚአብሔር የሰጠውን ተስፋ እናነሳለን።
ይሄ እንግዲህ የመከራ ሀሳብ መከራ በመጨረሻው ዘመን እንደሚመጣ መጽሐፍ ቅዱስ በተለያዩ ቦታዎች ላይ ይናገራል። ለምሳሌ ያክል በዳንኤል ምዕራፍ 12 ከቁጥር 1 ጀምሮ እንደዚህ ይላል። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል ይላል እና በዚያም ዘመን የሚለው ከምዕራፍ 11 የቀጠለ ሀሳብ እንደሆነ እናያለን። በምዕራፍ 11 ላይ ስለ ሰሜኑና ስለ ደቡቡ ንጉስ ይናገርና በመካከላቸው ከፍተኛ የሆነ ግጭትና ውዝግብ ይፈጠርና ይላል። እንግዲህ እሱም በሌላ ጥናት መታየት የሚገባው ነው። መጨረሻ ላይ ግን ምዕራፍ 11 ዳንኤል ሲጠናቀቅ እንደሚለው ንጉሳዊ ድንኳኑም በባህርና በከበረውም በቅዱስ ተራራ መካከል ይተክላል፣ ወደ ፍጻሜው ግን ይመጣል፣ ማንም አይረዳውም ይላል እና ይሄ ኃይል ይሄ በእግዚአብሔር ቤት ላይ ይህንን ነገር ወይም በእግዚአብሔር ሕዝብ ላይ በሚያደርግበት ጊዜ እንግዲህ ጨቋኝ እየሆነና የእግዚአብሔርን ልጆች በራሱ መንገድ ብቻ ተከተሉኝ፣ ካልተከተላችሁ አጠፋችኋለሁ፣ ራዕይ 13 ላይ እንደተገለጸው ባለፈው ሳምንት እንዳጠናነው ጥናታችን ላይ እንዳለው ነውና በሚልበት ጊዜ ነው ይሄንን አይነት አቋም ይዞ የእግዚአብሔርን ሕዝብ ለማጥፋት እና ለማሰቃየት ወስኖ በሚነሳበት ጊዜ በዚያን ዘመን ስለ ሕዝብ ደግሞ የሚቆም እግዚአብሔር ይሆናል። መቆም ማለት ልክ ለመከላከል አንድን ኃይል የተነሳን ኃይል ለመቋቋም ለመገዳደር የተነሳውን ኃይል የሚቋቋም ሆኖ የሚነሳ እንደሆነ እናያለን እና በመጨረሻው ዘመን ስቃይና መከራ በእግዚአብሔር ሕዝብ ላይ እንደሚደርስ፣ አስጨናቂ የመከራ ዘመን እንደሚሆን ኤርምያስ ምዕራፍ 30 ቁጥር 5 ላይም ደግሞ እንደዚህ ይለናል። እግዚአብሔር እንዲህ ይላልና የሚያስፈራ ድምፅ ሰምተናል፣ የፍርሃት ነው እንጂ የሰላም አይደለም። ጠይቁ፣ ወንድ ይወልድ እንደሆነ ተመልከቱ። ስለምን ሰው ሁሉ እንደ ወላድ እጁን በወገቡ ላይ አድርጎ ፊቱም ወደ ጥቁረት ተለውጦ አየው። ወዮ ያ ቀን ታላቅ ነውና እርሱንም የሚመስል የለምና የያዕቆብ የመከራ ዘመን ነው፣ ነገር ግን ከእርሱ ይድናል ይላል እና የያዕቆብ የመከራ ዘመን የተባለበት ዋናው ምክንያት ምንድነው? ያዕቆብ ወንድሙን አታሎ ብኩርና ከወሰደ በኋላ ከዛ በኋላ ወንድሙን ይቅርታ ለመጠየቅ ከ20 ዓመት በኋላ በሚመለስበት ጊዜ ፈርቶ ነበር። ወንድሜ ኤሳው ይገለኛል ብሎ ተጨንቆ በነበረበት ሰዓት ላይ ሌሊት ቤተሰቡን ከፋፍሎ፣ ሚስቶቹንም ከፋፍሎ፣ ልጆቹንም ከፋፍሎ፣ ንብረቱንም ከፋፍሎ ከዛ ለብቻው እየጸለየ እየተከዘ እያሰበ ባለበት ሰዓት ላይ በያቦቅ ወንዝ ዳርቻ በነበረበት ጊዜ አንድ ኃይል መጥቶ ይይዘዋል እና በሚይዘው ጊዜ ደንግጦ ያው እዛ አካባቢ ሽፍቶች እና ወሮበሎች ስላሉ እነሱ መስለውት ይታገላል። ነገር ግን ያ ኃይል ከሰማይ የተላከ እንደሆነ እናያለን እና በሚታገልበት ጊዜ ከፍተኛ የሆነ ተጋድሎ ውስጥ ነው የገባው እና ያዕቆብ በሁለት ነገር ነው ሲሰቃይ ነበር። አንደኛ በአካል ትግል ውስጥ ነበር፣ በመንፈስ ደግሞ ኃጢአቴ ይቅር ተብሎልኛል ወይ፣ ወንድሜ ይቀበለኛል ወይ፣ ወንድሜ ይቅር ይለኛል የሚለው ያንም ያስጨንቀው ነበር እና በሁለት በኩል ተወጥሮ ነበር። የአካልም የመንፈስም የስነ ልቦናም ትግል እንደነበረው እናያለን እና የያዕቆብ የመከራ ዘመን የተባለውም ለዚህ ነው። ልክ እንደ ያዕቆብ በመጨረሻው ዘመን ላይም ክርስቲያኖች እግዚአብሔርን የሚከተሉ በአካል ይፈተናሉ። መግዛት፣ መሸጥ፣ መለወጥ፣ መኖር እንዳይችሉ አካላዊና ቁሳዊ የሆነ መከራ ይደርስባቸዋል። በመንፈስ ደግሞ እንደዚሁ የሰይጣን ሐሳብ ኃጢአቴ ይቅር አልተባለልኝም የሚለው አመለካከትም ያስጨንቃቸዋል። ነገር ግን ይላል፣ ያ አይደለም ዋናው ነገር። ነገር ግን ምን ይላል? ነገር ግን ከእርሱ ይድናል ይላል እና ኢሳያስ ላይም ተመሳሳይ ሀሳብ ይሰጠናል። እግዚአብሔር ያድነናል። በዛን ዘመን የምንኖር ሰዎችን ይታደገናል፣ ይባርከናል፣ መከራውን ያሳልፈናል። ለዛ ግን አሁን መዘጋጀት ያለብን እንደሆነ እንመለከታለን።
ጥበበ ያለው ላይ ለመጨመር ከራእይ ዮሐንስ ላይ ምዕራፍ 6 9 ላይ ቁጥር 9 ላይ ያለውን ስንመለከት ስለ ሰባቱ ማህተሞች መፈታት ሲናገር አምስተኛው ማህተም በተፈታ ጊዜ ይላል፣ ስለ እግዚአብሔር ቃልና ስለ ጠበቁት ምስክርነት የታረዱትን ሰዎች ነፍሶች ከመሠዊያ በታች አየሁ ይላል። እነርሱም በታላቅ ድምፅ ሁሉን የምትገዛ ቅዱስና እውነተኛ ጌታ እስከ መቼ አትፈርድም? እስከ መቼስ ደማችንን በምድር በሚኖሩት ላይ አትበቀልም አሉ። ከዛ ምን ይላል? ቁጥር 11፣ ከዚያም ለእያንዳንዳቸው ነጭ ልብስ ተሰጣቸው ይልና እዚህ ላይ ያለውን ሀሳብ ነው የፈለግኩት። ወደፊት እንደነርሱ የሚገደሉ የአገልጋይ ባልንጀሮቻቸውን ወንድሞቻቸው ቁጥር እስኪሞላ ድረስ ጥቂት እንዲታገሱ ተነገራቸው። እንግዲህ ይህንን ለመተንተን በቂ ጊዜ የለም፣ ግን አምስተኛው ማህተም የተፈታበት ጊዜ ከ538 እስከ 1798 ከአሁን ቀደም የተጠናው የስደት ዘመን የእግዚአብሔር ሕዝብ ተሰዶ በበረሃ የነበረበትን ጊዜ የሚያመላክት ነው እና የነሱ መታረድ የመጨረሻው እንዳልሆነ ነው ይሄ ቃል የሚናገረው። እና በመጨረሻ ባልንጀሮቻቸው ወንድሞቻቸው የነሱ ቁጥር እስኪሞላ ድረስ እነሱ መጠበቅ እንዳለባቸው ይናገራል። በዚሁ በራእይ ዮሐንስ ምዕራፍ 7 ላይ ደግሞ ጅማሬው ላይ ባለፈው ሳምንት ስለ ማህተሞቹ ስለ እግዚአብሔር ማህተም የተመለከትነው ሀሳብ ነበር። እዚህም ላይ ምዕራፍ 7 ቁጥር ላይ የሕያው አምላክ ማህተም ያለው ሌላ መልአክ ከምስራቅ ሲመጣ አየው ይላል። እንግዲህ ይሄ በምድር አራቱ ማዕዘኖች ቆመው የነበሩ መላእክት የምድርን ነፋሳት በባህር ወይንም በማንኛውም ዛፍ ላይ እንዳይነፍስ አራቱን የምድር ነፋሶች የያዙ ነበሩ እና ይሄ ደግሞ ማህተሙን የያዘው መልአክ ራሱ ጌታ ኢየሱስ ክርስቶስ ማለት ነው። ምድርን እና ባህርን ለመጉዳት ስልጣን የተሰጣቸውን አራቱን መላእክት በታላቅ ድምፅ እንዲህ አላቸው፣ በአምላካችን አገልጋዮች ግንባር ላይ ማህተም እስከምናደርግባቸው ድረስ ምድር ወይም ባህርም ወይም ዛፎችን አትጉዱ ይላል። እነዚህ አራት ነፋሳት እንግዲህ ቅድም ጥበብ የጠቀሳቸው መከራዎች ናቸው። በኢኮኖሚ በተለያየ መንገድ የእግዚአብሔርን ሕዝብ እግዚአብሔርን ከማምለክ አትኩሮቱን የእግዚአብሔርን ትእዛዛት ከመጠበቅ አትኩሮቱን አዙሮ ወደ አውሬው ወደ ተሳሳተው መንገድ እንዲገባ በማሳሳትም በማሳሳት ያልቻለውን ደግሞ በጭቆና መንገድ የሚሞክርበት አስጨናቂ ዘመን ሲናገር ነው እና 144,000 ታትመው ከዛ በዛ ውስጥ በዛ መከራ ደግሞ እንዳለፉ ደግሞ ሲጠቁም ቁጥር 14 ላይ በዚሁ መጽሐፍ ላይ ነጭ ልብስ የለበሱ በእግዚአብሔር ዙፋን ፊት ሲያዜሙ የነበሩትን ሰዎች ተመልክቶ ዮሐንስ የተጠየቀው ጥያቄ ነበር። እነዚህ እነማን ናቸው? ከወዴትስ መጡ ብሎ አንዱ ሽማግሌ ይጠይቀዋል። ከዛስ ምን ይላል? ቁጥር 14 ላይ መልስ ሲሰጠው እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም በበጉ ደም አጥበው አንጽተዋል ይላል። ስለዚህ ታላቅ የመከራ ዘመን ወደፊት እንደሚመጣ አራቱ የምድር ነፋሳት ማለት ጦርነት ብቻም ሳይሆን ከሰው ባህሪ አሁን በመንፈስ ቅዱስ የበላይነት ቁጥጥር ስር ያለ የሰው ባህሪ የእግዚአብሔር መንፈስ ከምድር ገለል በሚልበት ጊዜ በሰይጣንና በሰው የስጋ ባህሪ ጥምረት የሚፈጠረው በምድር ላይ የሚኖረው መከራ ዝም ብሎ ፖለቲካዊ ወይ ማህበራዊ ቀውስ የሚያመጣ ብቻ ሳይሆን በግለሰብ ደረጃ በቤተሰብ ደረጃ ሆኖ ታይቶ ተሰምቶ የማይታወቅ ነገር ጌታ ኢየሱስ ክርስቶስ ወንድም ወንድሙን የሚሸጥበት፣ እናት ልጇን፣ ልጅ ወላጆቹን ወዘተ ያለበት ያለው ነገር ሁሉ ከአሁን ቀደም የሆነው ነገር በገነነ መንገድ የሚሆንበትና እጅግ አስጨናቂ የሚሆንበት ዘመን እንደሆነ ነው ቃሉ የሚያስተምረው።
ቅድም የያዕቆብም ታሪክ ተነስቷል እና በጣም ለያዕቆብ በጣም ትልቅ መከራውን ከባድ ያደረገበት ከእግዚአብሔር ዘንድ በኋላም ሲታገልም ካልባረከኝ አልለቅህም ሲል እናገኘዋለን እና ላደረገው ኃጢአት በእርግጥ ይቅርታ ማግኘቱ ከእግዚአብሔር ዘንድ ምሕረትን ማግኘቱ ውስጡ በጣም ሸክም ሆኖ የነበረው እና በጣም መከራውን ከባድ ያደረገውም እሱ ነበር እና በመጨረሻ ጊዜም ልክ እግዚአብሔር ዝም ያለበት ጊዜ የሚመስል አይነት ጊዜ ይኖራል እና የእግዚአብሔር ሕዝብም ብቻቸውን የሆኑ አይነት ስሜት ይሰማቸዋል። ነገር ግን ማቴዎስ ምዕራፍ 28ም ስናጠና እግዚአብሔር ክርስቶስ ቃል የገባለን እስከ መጨረሻው ከእናንተ ጋር ነኝ፣ እስከ መጨረሻው አልተዋችሁም ብሎ ቃል ገብቷል እና በዛ ሁሉ መከራ ውስጥ ስናልፍ እግዚአብሔር አብሮን እንደሚሆን አብሮን አንዳንዴ ድምፁ ባይሰማም የሌላ አይነት ቢመስለንም ግን እግዚአብሔር ቃልን የሚጠብቅ አምላክ እንደሆነና ድል እንደሚያደርግ ራእይ ምዕራፍ 12ም ሲናገር ምን ይለናል? እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት ብሎ ነው የሚነግረን። እና ይህን ሁሉ ነገር ይህንን ሁሉ መከራ ድል አድርገን ልንዘልቀው የምንችለው በክርስቶስ ደምና በምስክራችን ባለን ልምምድ ከእግዚአብሔር ጋር እንደሆነ እንማራለን።
በጣም ጥሩ። ስለዚህ አስጨናቂ ጊዜ እንደሚመጣ፣ የመከራ ጊዜ እንደሚመጣ የነገራችሁኝ። በዚህ ውስጥ ሁሉ ግን ያው እግዚአብሔርን መጠማጠም እንደሚያሸንፉ ራእይ ምዕራፍ 16 ላይ ስናነብ ግን ስለ ሰባቱ መቅሰፍት የሚያወራው አለና ይሄ መቅሰፍት የሚከሰተው መቼ ነው? ማን ላይስ ነው የሚወርደው?
ራእይ 13ን በባለፈውም ስናጠና አውሬው እንግዲህ ሁለቱ ዲያብሎስን ዘንዶውን ለማገዝ ሁለት አውሬዎች ከባህርና ከምድር እንደወጡ እና በቁጣም በእግዚአብሔር ሕዝብ ላይ ትልቅ መዓት እንዳመጡ ይነግረናል ራእይ ምዕራፍ 13 ስንመለከት። እና ከቁጥር 15 16 ጀምሮም በጣም ትልቅ መከራ እንደሚያደርጉባቸው ሊያስቷቸውም የእግዚአብሔር ሕዝብን በጣም በሙሉ ኃይል እንደሚሰራ እንመለከታለን። ከዛ ምዕራፍ 14 ላይ ደግሞ እግዚአብሔር የመጨረሻውን መልእክት ሲሰጥ እንመለከታለን። ከዚህ በኋላ እንግዲህ ምዕራፍ 16 እና 15 ላይ የምናገኘው እግዚአብሔር ለዚህ ለመንግስትና ለፖለቲካና የሃይማኖት ስርዓት አብረው በጋራ ሆነው የእግዚአብሔር ሕዝብ ላይ ላደረጉት ጥፋት፣ ላደረጉት በጣም ከባድ የሆነ ስቃይ እግዚአብሔር ደግሞ መልስ ሲሰጥ ነው የምናገኘው። እና እነዚህ ሰባት መቅሰፍቶች የሚወርዱት የእግዚአብሔር ምላሽ በእነሱ ላይ የእግዚአብሔርን ሕዝብ ሲያጠቁ ለነበሩት ምላሽ እንደሆነ ስናጠና እንመለከታለን።
ራእይ ምዕራፍ 15 ላይ እንደዚህ ይላል። ቁጥር 1 ላይ ሌላም ታላቅና ድንቅ ምልክት በሰማይ አየሁ፣ በእግዚአብሔር ቁጣ በእርሱም ስለሚፈጸም ኋለኞቹን ሰባት መቅሰፍቶች የያዙ ሰባት መላእክት ታዩ። ቁጥር 2 በእሳትም የተቀላቀለውን የብርጭቆ ባህር የሚመስለውን አየሁ፣ በአውሬው እና በምስሉም በስሙም ቁጥር ላይ ድል ነስተው የነበሩት የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ አየሁ ይልና ከዛ በኋላ ቁጥር 5 ላይ ከዚህም በኋላ አየሁ የምስክር ድንኳን መቅደስ በሰማይ ተከፈተ፣ ሰባቱንም መቅሰፍት የያዙ ሰባት መላእክት ከመቅደሱ ወጡ፣ ከተልባም እግር የተሰራ ጥሩ ጌጥ በደረታቸው መታጠቂያ ነበር ይላል። ከዛ በኋላ ምን ይላል? ቁጥር 8 ላይ ከእግዚአብሔርም ክብርና ከኃይሉ ጢስ በመቅደሱ ሞላበት፣ የሰባቱ መላእክት ሰባቱ መቅሰፍት እስኪፈጸሙ ድረስ አንድ እንኳን ወደ መቅደሱ ይገባ ዘንድ አልተቻለም ይላል። ይሄ እንግዲህ በጣም የመጨረሻውና የሰዎች የመጨረሻ ውሳኔ የታወቀበት እና መቅሰፍቱንም በምናይበት ጊዜ መቅሰፍቶቹ በአውሬው ላይ አውሬውን ይከተሉ በነበሩ ላይ ምልክቱን በወሰዱ ላይ እንደወረደ ይናገራል። እና ይሄ የመቅሰፍት ሐሳብ እንግዲህ ሰፋ ያለ ነው፣ ግን ባጭሩ ለማስቀመጥ ያህል የራእይ ሐሳብ በአብዛኛው የተወሰደው ከብሉይ ኪዳን እንደመሆኑ መጠን በግብጽ ምድር የእስራኤል ልጆች ከግብጽ ምድር ከመውጣታቸው በፊት በባርነት የነበሩ ጊዜ ከመውጣታቸው በፊት የወረዱ 10 መቅሰፍቶች ነበሩ። ነገር ግን ሰባቱ ከሶስቱ በኋላ ያሉት ሰባቱ መቅሰፍቶች ግን የእስራኤልን ልጆች አልነኳቸውም። ስለዚህ እነዚህ መቅሰፍቶች በመጨረሻው ዘመንም የእግዚአብሔርን ማህተም በተቀበሉ በእውነቱ ላይ በጸኑ መከራ ይመጣባቸዋል። መከራና ስቃዩ ይቀጥላል። ነገር ግን መቅሰፍቶቹ የእግዚአብሔርን ልጆች የሚነኩ እንዳልሆኑ እንረዳለን። መዝሙር ዳዊት 27 ቁጥር 5 ላይ በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑም መሸሸጊያ ሸሽጎኛል ይላል። እንደገና ኢሳይያስ፣ አው ይቅርታ፣ ይኸው ጥቅስ ሲጨርስ ምን ይላል? በአለት ላይ ከፍ ከፍ አድርጎኛልና ይላል። ኢሳይያስ 33 ቁጥር 16 ላይ እርሱም ከፍ ባለ ስፍራ ይቀመጣል፣ ጠንካራ አምባ መጠጊያው ይሆናል፣ እንጀራም ይሰጠዋል፣ ውሃውም የታመነች ይሆናል ይላል። እንደገና መዝሙር 91:1 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል ይላል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ይላል። እና እነዚህ ሁሉ ጥቅሶች የሚያሳዩ ምንድን ነው? እግዚአብሔር ልጆቹን እንድንፈራ አይደለም ይሄንን እየነገረን ያለ ነው። ምንም ያስፈራ ነገር የለም። እግዚአብሔር ያለው ሰው ምንም አይፈራም፣ ልንፈራም አይገባል። ነገር ግን መከራው ደግሞ አቅልለን ልናየውም አይገባም። ግን በእነዚህ ሁሉ የመከራና የስቃይ ጊዜያቶች ውስጥ እግዚአብሔር ልጆቹን ይታደጋል። አንድ ሁለተኛ፣ ምን እንበላለን ምን እንጠጣለን ብለንም መጨነቅ የለብንም። መሸሸጊያም ይሆነናል። ኬክ አይኖርም ያው እና የመሳሰሉት ነገሮች፣ ግን እንጀራ ግን ይኖረናል። ምን በላ ይኖራል፣ ውሃ አለ። የታመነ ደግሞ መጠጊያ መሸሸጊያም እግዚአብሔር አምላካችን ይሆነናል። ስለዚህ መቅሰፍቶቹን ስናስብ ይሄንንም ጭምር አብረን ልናስብ ይገባናል ማለት ነው።
አንድ እዚህ ላይ ለማከል የምፈልገው ነገር የመቅሰፍቶቹ መነሻ ምንድን ነው የሚለውን ሀሳብ ነው። ቅድም ራዕየ ዮሐንስ ምዕራፍ 7 ቁጥር 1 ላይ ያነበብኩትን ለመድገም ፈልጋለሁ። ከዚህ በኋላ አራት መላእክት በአራቱ የምድር ማዕዘኖች ቆመው አየሁ። እነርሱም ነፋስ በምድር ወይም በባህር ወይም በማንኛውም ዛፍ ላይ እንዳይነፍስ አራቱን የምድር ነፋሶች ያዙ ይላል። ቀጥሎ የሚመጣው ትእዛዝ የእግዚአብሔርን የሕያው እግዚአብሔርን ማህተም በልጆቹ ላይ እስከምናረግባቸው፣ በአገልጋዮቹ ግንባር ላይ እስከምናረግባቸው ጊዜ ድረስ ማህተሞቹን ያዙ ነው የሚለው። እነዚህ አራት መላእክት የሚያመላክቱት የእግዚአብሔር ኃይል በምድር ላይ እየሰራ ያለበትን መንገድ ነው። ይህን በምልበት ጊዜ በቤተ ክርስቲያን ላይ ብቻ ማለት አይደለም። በሁሉም ዘርፍ፣ በፖለቲካ ሊሆን ይችላል፣ በተፈጥሮ ላይ ሊሆን ይችላል፣ በእንስሶች ላይ ሊሆን ይችላል፣ በአየር ንብረት፣ በኢኮኖሚ፣ በሁሉም ዘርፍ የእግዚአብሔር ከለላና ጥበቃ በምድር ላይ አለ በዚህ ሰዓት። እዚህ ጋር እየተናገረ ያለው ነገር ግን ምንድነው? ያ የሚነሳበት ጊዜ ይመጣል። በመቀጠል ምዕራፍ 8 ላይ ያለውን ምዕራፍ 8 እና 9 ላይ ስለ ሰባቱ መለከቶች መናገር ይጀምርና ስድስተኛው መልአክ መለከቱን ነፋ ይልና ቁጥር 13 ላይ፣ ምዕራፍ 9 ቁጥር 13 ላይ በእግዚአብሔር ፊት ካለው በወርቅ ከተሰራው መሰዊያ ቀንዶች ድምፅ ሲመጣ ሰማሁ። ድምፁም መለከት የያዘውን ስድስተኛ መልአክ በታላቅ ወንዝ በኤፍራጥስ የታሰሩትን አራቱን መላእክት ፍታቸው አለው። ከሰው ዘር አንድ ሶስተኛ እንዲገደሉ ለዚች ሰዓት ዕለት እንዲሁም ለዚች ወርና ዓመት ተዘጋጅተው የነበሩት አራቱ መላእክት ተፈቱ። የፈረሰኛው ሰራዊት ብዛት 200 ሚሊዮን ነበር፣ ቁጥራቸውንም ሰማው ይላል። ከዛ ምን ያህል አስቀያሚ ምን ያህል አስፈሪ እንደነበሩ ደግሞ ቀጥሎ ይተነትናል ማለት ነው። የመጣው ትእዛዝ ምንድነው? ስድስተኛው መልአክ ሲመታ ፍታቸው፣ እነዚህን ለቀኑ የተዘጋጁትን ጥፋትን ለማድረስ በምድር ላይ በተለየ መንገድ ሆኖ በማይታወቅ መንገድ የክፋትን ስራ ለመስራት ተዘጋጅተው ታስረው የተቀመጡትን ኃይሎች ፍታቸው የሚል ትእዛዝ ነው የመጣው። ስለዚህ አሁን ወደ መቅሰፍቶቹ በምንመጣበት ጊዜ ትዝ ይላችሁ እንደሆነ በሶስቱ መላእክት መልእክት ላይ የቀረበው ማስጠንቀቂያ ምንድን ነው? በተለይ በሶስተኛው መልአክ መልእክት ላይ የመጣው ማስጠንቀቂያ ምንድን ነው? የአውሬውን ምልክት የተቀበሉ የእግዚአብሔርን ጽዋ ከምሕረት ጋር ሳይቀላቀል ይቀምሳሉ፣ ይጠጣሉ ነው የሚለው አይደለም? ስለዚህ የእግዚአብሔር ምሕረት እዚህ ላይ ምዕራፍ 7 አሁንም እዚህ ስድስተኛው መለከት ላይ እንደዚሁ መቅሰፍቶቹ ላይ የምናየው የእግዚአብሔር ምሕረት ከምድር በሚነሳበት ጊዜ ምድር ባዶ አትሆንም። ጣልቃ የሚገባው ማን ነው? ዲያብሎስ ነው። ስለዚህ ሰባቱን መቅሰፍቶች በምድር ላይ የሚዘራው፣ ሰዎችን የሚጨፈጭፈው፣ የሚገድለው እግዚአብሔር ሳይሆን ዲያብሎስ ነው። ይሄንን ልናሰምርበት ይገባል። የእግዚአብሔር ጥበቃ፣ የእግዚአብሔር ምሕረት ካሁን በኋላ በቃ ብሎ በሚነሳበት ጊዜ በዛ ቦታ ገብቶ ስራውን የሚሰራው እንደ ክርስቶስ ነኝ እያለም በአንድ በኩል ሰዎችን እያሳሳተ በሌላ መንገድ ደግሞ ሰዎች እንዲጨፈጨፉ እንዲያልቁ የሚያደርገው፣ ተፈጥሮን የሚያቃውሰው፣ በሽታን የሚያዛምተው ዲያብሎስ እንደሆነ ሊሰመርበት ይገባል።
እንግዲህ ይሄ ክስተት በሚሆንበት ጊዜ የእግዚአብሔር ሕዝቦች ላይ እንደማይደርስ፣ ሌላው ምድር ግን በስቃይ ውስጥ እንደምትገባ ነው አሁን የተረዳሁት ከእናንተ። አሁን ይሄ እንግዲህ አስቸጋሪ፣ የእግዚአብሔር ሕዝቦች ደግሞ ተጨንቀው ነው ያሉት። የኢኮኖሚ ውጥረት አለ፣ ይገደሉም ተብሏል። እየተሳደዱ ነው ያሉት። በያሉበት ሆነው በውስጣቸው ደግሞ ትግል ላይ ነው ያሉት። እንደ ያዕቆብ መከራ ጊዜ ከእግዚአብሔር ጋር እግዚአብሔር ትቶናል አልተወንም የሚለውንም ትግል አለባቸው። ይሄ ሁሉ ታዲያ የሚጠቃለለው ምን ሲከሰት ነው ነው የሚለው አሁን የሚቀጥለው ጥያቄ። እና እንግዲህ ተመልካቾቻችን ምን ሲከሰት ነው ታዲያ ይሄ የሚጠቃለለው? በምድርም ላይ ያለውም የዚህ የታላቁ ተጋድሎ ሂደት በምን አይነት መንገድ ይጠናቀቃል የሚለውን አሁን እረፍት እናደርግና ስንመለስ እንወያይበታለን።
ተመልካቾቻችን እንግዲህ ከእረፍት በፊት በእግዚአብሔር ሕዝቦች፣ እግዚአብሔርን በሚያምኑ ሕዝቦች ላይ መከራ እንደሚመጣ፣ ፈተና እንደሚመጣ፣ እየተሰደዱ እንዳሉ፣ በዚህ ጊዜ ደግሞ በምድር ላይ ከፍተኛ የሆነ መቅሰፍት እየወረደ እንደሆነ፣ በአንድ ወገን ደግሞ እኔ ነኝ እግዚአብሔር እያለ፣ እኔ ነኝ አምልኩኝ እያለ ሰይጣን ከፍተኛ የሆነ የማሳሳት ስራ እየሰራ እንደሚሆን፣ ይሄ እንደሚመጣ ተነጋግረናል። ይሄ ታዲያ ይሄ ክስተት ብሎ ብሎ በምንድን ነው ታዲያ የሚጠናቀቀው? ምን ሲከሰት ይጠናቀቃል የሚል ጥያቄ ነበር ያነሳሁት። አሁን ይህንን በመመለስ እንቀጥላለን።
መጽሐፍ ቅዱስ ቲቶስ ምዕራፍ 2 ቁጥር 13 ላይ አንድ የሚናገረው ቃል አለ። የክርስቶስን ዳግም ምጽአት ሲጠቅስ ምን ይላል? የተባረከው ተስፋችን ይላል። እና ይሄ ሁሉ ነገር መጠናቀቂያው የሚሆነው ምንድነው? ጌታ ኢየሱስ በደመና ይገለጣል። እና አሁን ያነሳናቸውን ከእረፍት በፊት ያነሳናቸውን የመከራ ዘመናት ማብቂያ እንዲኖራቸው ያደርጋል። እና እሱ በሚመጣበት ጊዜ ደግሞ ተያይዘው የሚከሰቱ ነገሮች አሉ። አራት ነገሮችን መጥቀስ ይቻላል። እሱ በሚመጣበት ጊዜ የሚሆነው አንደኛው ሙታን፣ ጻድቃን የነበሩ ሙታን ፍርዳቸው ተመርምሮ ስላለቀ በዘላለም ከእግዚአብሔር ጋር ለመኖር ይነሳሉ። ሁለተኛው የታተሙት የእግዚአብሔርን መገለጥ የክርስቶስን መገለጥ የሚጠብቁት በህይወት ያሉ እነሱ ደግሞ ስጋቸው ይለወጣል። አንደኛ ቆሮንቶስ 15 ላይ እንደሚነግረን። ሶስተኛው ራዕይ ምዕራፍ 6 ላይ እንደሚነግረን በህይወት ያሉ ኃጥአን ድንጋዮችን፣ ኮረብታዎችንና አለቶችን ውደቁብን በማለት ይጨነቃሉ፣ በክብሩ ብርሃን ይጠፋሉ። አራተኛው ሞተው ያሉ ኃጥአን በመቃብር ይቆያሉ። ከዛ ይሄ ከሆነ በኋላ ክርስቶስን በደመና ለመቀበል የተለወጡት በህይወት ያሉት ጻድቃንና ከሞት የተነሱት ጻድቃን አንድ ላይ ሆነው በደመና ክርስቶስን ይቀበሉታል። 1000 ዓመት በሰማይ ይነግሳሉ ይላል ራዕይ ምዕራፍ 20 ላይ፣ በኋላ ላይ በዝርዝር እናየዋለን። 1000 ዓመት ከነገሱ በኋላ እዛ አብረው ከክርስቶስ ጋር ይሆናሉ። በምድር ላይ ግን ሰይጣን ይታሰራል። ኃጢአተኞች በህይወት የነበሩት ጠፍተዋል። ሞተው የነበሩት ኃጢአተኞችን በመቃብራቸው ይቆያሉ። ሰይጣን በዚች ምድር ላይ ታስሮ ለብቻው ከአጋንንት ጋር የሚቆይበት ዘመን ይሆናል። የሚጠናቀቀው በምንድን ነው ካልን በክርስቶስ ዳግም ምጽአት ነው፣ የተባረከው ተስፋ በተባለ። ይህም ደግሞ በራሱን በቻለ የትንሣኤን ጠዋት የሚያመጣልን ይሆናል።
አንድ ሁለት ቀጥል ቀጥል ያዕቆብ።
ዮሐንስ ምዕራፍ 14 ላይ ይሄንኑ የተባረከ ተስፋ ክርስቶስ ለደቀ መዛሙርቱ ሲነግራቸው እንመለከታለን። እና እንግዲህ ዮሐንስ ምዕራፍ 14 ደቀ መዛሙርቱ ሁሉ ወደ መስቀሉ፣ ክርስቶስ ወደ መስቀሉ እየሄደ ያ ከባድ ጊዜ ደቀ መዛሙርቱ ላይ የሚመጣበት ሰዓት ነበር። እና ክርስቶስ ብዙ ነገር ከነገራቸው በኋላ ልክ ዮሐንስ 14 ቁጥር 1 ላይ ምን ይላቸዋል? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲያስ ባይሆን ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት ደግሞ እናንተ ከኔ ጋር ትሆኑ ዘንድ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላልና ይሄንን የክርስቶስ ዳግም ምጽአትን ተስፋ እንዲሁም አዲስ ኪዳን መጽሐፍ ቅዱስን በደንብ ስንመለከት በየ25 ቁጥሩ አንድ ጊዜ ይሄ የክርስቶስ ስለ ጌታ መመለስ ይናገራል ይላል መጽሐፍ ቅዱሳችንን በደንብ ስናጠና። እና 25 ቁጥሮች በኋላ አንድ ቦታ ይሄ የክርስቶስ ስለ ክርስቶስ መምጣት ይነግረናል። እንደዛ እያልን ስንሄድ በብዛት የምናገኘው ተስፋ የክርስቶስ ዳግም መመለስ ነውና ክርስቶስም በዛ ስቃይ በዛ መከራ ውስጥ ልጆቹ ሲያልፉ አብሮ እንደሚያቸው፣ አብሮ እንደሚሰቃይ፣ መጨረሻ የዛ ሁሉ ፍጻሜ የሚሆነው ግን እሱ መጥቶ ለዛ ሁሉ መጨረሻውን ሲሰጥ እንደሆነ መጽሐፍ ቅዱሳችን ይነግረናል።
እሺ፣ ሁለት ሀሳቦችን ለመጨመር ፈልጌ ነበረ። አንደኛ የመከራው ዘመን ራሱ ለምን አስፈለገ ለሚለው ጥያቄ ራሱ ሁለት መልሶች አሉ። አንደኛው እንግዲህ ከታላቁ ውዝግብ ጋር ነገሮችን አገናኝተን ስንሄድ ከአሁን ቀደምም ጥበበም ያዕቆብም የኢዮብን ታሪክ አንስተው ነበር። ዲያብሎስ ሁል ጊዜ የሚጠይቀው ጥያቄ አለ። የበለጠ ነፃነት ይሰጠኝ። እግዚአብሔርን ሁል ጊዜ ይህን ጥያቄ ይጠይቃል። የበለጠ ነፃነት ይሰጠኝና የኔ መንግስት ምን እንደሚመስል እኔም ልሞክር የሚለው ነገር አለ። ቅድም ከረፍት በፊት ያልኩት የአራቱ ነፋሳት ጉዳይና በኤፍራጢስ ወንዝ ታስረው የነበሩት ኃይሎች ለዛች ለሰዓቷ የተመደቡ ተለቀቁ የሚለው ይሄንን ሀሳብ ነው የሚገልጸው። ዲያብሎስ ነፃነት አልተሰጠኝም፣ በዚህ ጦርነት ላይ በቂ የሆነ ማንነቴን የማሳይበት አጋጣሚ አልተፈጠረልኝም የሚል ጥያቄ ሁል ጊዜ ያነሳል። ልክ ኢዮብም ላይ እንዳደረገው ማለት ነው። እና እግዚአብሔር ኢዮብ የደረሰበትን ደረጃ ያውቅ ስለነበረ በእምነቱ እንግዲህ ሂድና አድርግ፣ ነፍሱን ግን እንዳትነካ ነው ያለው። በሌላው ነገሮች ላይ ህይወቱን ለማቃወስ፣ ቤቱን ለማጥፋት፣ ልጆቹን ለማጥፋት፣ ኢኮኖሚውን የሚኖርበትን መንገድ ሁሉ ድቅቅ ለማድረግ፣ በሰዎችም ዘንድ የተጠላ ለማድረግ፣ እሱን በሽተኛ ለማድረግ በዛ ላይ ሁሉ ስልጣን ሰጥቻለሁ፣ ነፍሱን ግን እንዳትነካ ነው ያለው። በዛ ሁሉ ኢዮብ ታማኝ ሆኖ ተገኘ። አሁንም መከራ በሚመጣበት ጊዜ መጀመሪያ መታተም አለባቸው የሚለው ምዕራፍ 7 ላይ ለዛ ነው። ሳይታተሙ በፊት ያ መከራ እንዳይመጣ ይላል እግዚአብሔር። በእኔና በእናንተ ህይወት ላይ መከራ ከመምጣቱ በፊት እግዚአብሔር ሊያዘጋጀን ይፈልጋል። ያንን ዝግጅት ካለፍን በኋላ እሱ ለሚመጣው መከራ ለሚመጣው ፈተና ዝግጁ ካደረገን በኋላ ፈተናው ይመጣል። ዲያብሎስ ያነሳው ክስ ውሸት መሆኑ ይታያል ማለት ነው። እግዚአብሔር እኔ በልጆቼ በምሰራበት ስራ ላይ እነሱን በምቀርጽበት የምቀርጸው እንዲንገዳገዱ በፈተና እንዲሸነፉ እንዲሸበሩ ሳይሆን ዘላለማዊ የሆነ ጉልበትና ጥንካሬ ልሰጣቸው ነው የሚለውን ነገር ነው እግዚአብሔር ለማሳየት የሚፈልገው። ይሄ ደግሞ ከ6000 ዓመት የሰው ልጅ ታሪክ በኋላ ማለት ነው። የሰው ልጅ በጣም ከደከመበት በመንፈሳዊ ህይወት በጽድቅ ድንክ ከሆነበት በጣም አቅም ካጣበት ጊዜ ላይ እግዚአብሔር ጸጋው አሁንም መስራት እንደሚችል ሆኖ በማይታወቀው የመከራ ጊዜ ውስጥ እንደዚህ ደክሞ የማያውቀው የሰው ልጅ በእግዚአብሔር እና በመንፈስ ቅዱስ ኃይል አማካኝነት መቆም እንደሚችል ያሳያል ማለት ነው። አንዱ አካል ይሄ ነው። ሁለተኛው ነገር ደግሞ ማህተሙን ያልተቀበሉትስ ለሚለው ጥያቄ የእግዚአብሔር ምሕረት ያልቀየራቸው ሰዎች መከራው በሚመጣበት ጊዜ ምንድን ነው የሚሆኑት የሚለውንም ጥያቄ ይመልሳል። የእግዚአብሔር ምሕረት ሰዎች ሲቃወሙት፣ ሲሰድቡት፣ እንደሌለ አድርገው ከቆጠሩት በኋላ ያ ምሕረት ዞር በሚልበት ጊዜና ሰይጣን ሙሉ በሙሉ በሚገባበት ጊዜ ኃይሉንና ስልጣኑን በመቅሰፍቶቹ በሚያሳይበት ጊዜ ያኔ ሰዎች ምንድን ነው የሚያደርጉት? ያላመኑ ሰዎች ማለት ነው። የእግዚአብሔር ቃል ላይ ራዕየ ዮሐንስ ምዕራፍ 9ም ላይ መቅሰፍቶቹም ከወረዱ በኋላ ምዕራፍ 15 ላይ ተመሳሳይ ነገር ነው የሚናገረው። ምን ይላል? ምዕራፍ 9 ቁጥር 20 ላይ በእነዚህ መቅሰፍቶች ሳይገደሉ የቀሩ ሰዎች አሁንም ከእጃቸው ስራ ንስሐ አልገቡም፣ አጋንንትን እንዲሁም ማየት ወይም መስማት ወይም መሄድ የማይችሉትን ከወርቅ ከብር ከናስ ከድንጋይ ከእንጨትና ከእንጨት የተሰሩትን ጣዖቶች ማምለክ አልተውም። ቁጥር 21 ላይ ደግሞም ከነፍስ ግድያ፣ ከጥንቆላ ስራቸው፣ ከዝሙት ርኩሰታቸው ወይም ከስርቆት ተግባራቸው ንስሐ አልገቡም። ይህ ማለት የእግዚአብሔርን ምሕረት አልጠቀማቸውም፣ መከራም ሲመጣ አልለወጣቸውም። ባህሪያቸው የጸና ባህሪ መሆኑን የሚያሳይ ነው። በዚህ ጊዜ ጌታ ኢየሱስ ክርስቶስ ይገለጣል። ይሄ ነገር ለሁሉም ግልጽ በሚሆንበት ጊዜ የመለከቶቹ መጨረሻ ላይ እንደሚለው በሰማይ ያሉትም ይህንን ድራማ እየተከታተሉ ያሉ ሽማግሌዎቹ መላእክቱም የሚናገሩት ነገር ምንድነው? አሁን ምድር የእግዚአብሔር መንግስት ውስጥ ተቀላቀለች። እግዚአብሔር በምድር ላይ ነገሰ። ማንነቱ ታየ። ውሸታም ማን እንደሆነ፣ እውነተኛ ማን እንደሆነ፣ ሐቀኛው ማን እንደሆነ ነገሮች ሁሉ አሁን ፍንትው ብለው ግልጽ ሆነዋል ለሁሉም፣ በሰማይም ላሉት በምድር ላሉት። ያኔ ጌታ ኢየሱስ ክርስቶስ ይገለጣል። ያንን ጊዜ የሚያውቀው ግን እሱ ብቻ ነው።
በጣም ደስ የሚል ሀሳብ ነው። በተለይ ኢዮብ ላይ ያነሳው ሀሳብ እግዚአብሔር ሲተማመንበት ነው የተወራረደበት እና አሁንም የሚተማመንባቸውን ሕዝቦች ነው የሚጠብቀው ማለት ነው። እንግዲህ አንዳንዴ መከራንም በዚህ መነጽር ማየት ተገቢ ነው። መከራ በሕይወታችን ሲበዛ እግዚአብሔር እየተተማመነብን ነው፣ ይቆማል ለእኔ የሚለውን ሀሳብ ሁሉ ይገልጻል። በጣም ጥሩ ሀሳብ ነው። እንግዲህ አሁን ከእናንተ የተረዳሁት የጽድቅም የእግዚአብሔርም አሰራር ይበስላል፣ ፍሬው ለመታጨድ እንደደረሰ ሰብል ይሆናል። ምክንያቱም እግዚአብሔር የሚተማመንባቸው ሕዝቦች ይኖሩታል ማለት ነው በዚህ ጊዜ። እንዲሁም ደግሞ የክፋት አሁን ንስሐ አንገባም ያሉት እንደተወሰው አሁን ክፋትም ያለ ልክ የመጨረሻው ደረጃ ይደርሳል ማለት ነው። ከዚህ በለጠ ክፋት የለም እስከሚባል ድረስ የሚደርስበት ጊዜ እንደሆነ እናያለን። ታዲያ ኢየሱስ ሲመጣ በቃ የዚህ የታላቁ ተጋድሎ ጉዳይ አበቃ ማለት እንችላለን፣ በዓለማት በዩኒቨርስም ጭምር፣ ወይስ ሌላም በሚከሰት ነገር የማብቂያ ስርዓቶች ወይም የሚደረጉ ነገሮች አሉ?
ቅድም ጥበበ አራቱን ነጥቦች አስቀምጦልን ነበር ክርስቶስ ዳግም ሲመጣ የሚሆነውና ከዛ በኋላ እንግዲህ ኃጢያን በምድር ላይ የነበሩት በሕይወት የነበሩት ይሞታሉ። ከዛ በኋላ ራእይ ምዕራፍ 20 ላይ የሚነግረን ሰይጣንና እነዚህ የሰይጣን አጋር የሆኑት መላእክት በጥልቁ እንደሚታሰሩ ይነግረናል። እና ይሄ ለ1000 ዓመት የሚቆይ ጊዜ እንዳለም ራእይ ምዕራፍ 20 ስናነብ እናገኛለን። ላንብበው። ራእይ ምዕራፍ 20 ከ1 ጀምሮ። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማህተም አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ አለው ይላልና ይሄ ጥልቅ የሚለው የሆነ በምድር ላይ ያለ አንድ ዋሻ ወይም ሌላ ነገር ሳይሆን ተመሳሳይ ቃል እናገኛለን። ዘፍጥረት ምዕራፍ 1 ላይ ስናጠና እግዚአብሔር መጀመሪያ ምድርን ሲፈጥር ምድርም ባዶ ነበረች፣ ቅርጽ የለሽና ባዶ ነበረች ይላል። ከዛ በኋላ በምድርም ጥልቅ ስፍራ ጨለማ ውጦት ነበር ይለናል ዘፍጥረት ምዕራፍ 1 ላይ። እና በምድር ማንም በሌለበት ሊያስተው በሌለበት ቦታ ለብቻው ይተዋል ሰይጣንና ያደረሰውን ይሄ ጉዳት እሱ በመረጠው አመፅ ምክንያት የመጣውን መዓት የመጣውን በፍጥረት ላይ የመጣውን ችግር ሁሉ እንዲያይ 1000 ዓመት ይኖሯል። በዚህ 1000 ዓመት ደግሞ ከክርስቶስ ጋር በሰማይ የሚነግሱት ቅዱሳን የእግዚአብሔር ሕዝቦች ደግሞ እድል ይሰጣቸዋል። ያላቸውን ጥያቄ ሁሉ ለእግዚአብሔር እንዲያቀርቡና እግዚአብሔርም ያደረገው ነገር ምን ያህል ፍትሃዊ ነገር እንደሆነ እንዲያዩ እንዲመለከቱ ይሄ 1000 ዓመት ይሰጣቸዋል። እና ሰማይ መገኘታቸው ራሱ እነዚህን የእግዚአብሔር ሕዝቦች የሚያስገርማቸው ነገር ይሆናል። ከዛ ደግሞ በጣም ብዙ ጥያቄዎችም ሊኖራቸው ይችላል። እግዚአብሔር ለምን በሕይወት ይሄንን ፈቀደ? ለምን እንደዚህ አላደረገም? ለምን እንትን አልተገኘም? ብዙ ጥያቄዎች። ያ ሁሉ ጥያቄ ግን የሚመለሰው በዛ 1000 ዓመት ጊዜ እግዚአብሔር ለሁሉም በዛ በሰማይ ለሚገኙ ጻድቃን እግዚአብሔር ጥያቄያቸውን ሁሉ እንደሚመልስ፣ ሁሉንም ጥያቄያቸውን እንደሚመልስና ሰይጣን ደግሞ በምድር ላይ እንደሚታሰር ራእይ ምዕራፍ 20 ይነግረናል።
በዚህ ታላቁ ውዝግብ ውስጥ ዋናው ጥያቄ ሆኖ ለዘመናት ሲነሳ የኖረው እግዚአብሔር በእርግጥ ጻድቅ ቅዱስ አምላክ ነው ወይ ወይስ አይደለም? ፍርዱስ እውነተኛና ቅን ነው ወይ ወይስ አይደለም? ወይስ አምባገነን እና ጨካኝ አምላክ ነው የሚለው ነው። እና ይሄንን ለማስረዳት እግዚአብሔር ለመግለጽ የተጠቀመበት መንገድ አንዱና ብቸኛው መንገድ ይሄንን በልጆቹ ውስጥ እስከ መጨረሻው ድረስ አሁን ቅድም ድርባ እንዳነሳው እስኪታይ ድረስ በዘመናት ሁሉ በምድር በነበሩት ልጆቹ እንደታየው በመጨረሻ ላይም በሚኖሩት በእኛ ማለት ነው የሚታይበትን ጊዜ ይጠብቃል። በዘመናት ውስጥ ያው ቅድም እንዳነሳ ነው ኢዮብ ለምሳሌ ያክል አንዱ ምሳሌያችን ነው። እግዚአብሔር በእውነት ጻድቅ ቅዱስ አምላክ ነው፣ ፍርዱም ቅንና ፍትህ የተሞላበት ነው የሚለውን ያሳየው ኢዮብ ነው። ኢዮብን እግዚአብሔር እምነቱን አይቶ ሲተማመንበት ያንኑ አይነት እምነት በእኛም አሁን እየጠበቀ ነው ያለው። ልክ ለኢዮብ ለሰይጣን ባሪያዬን ኢዮብን አይተኸዋል እንዳለው ባሪያዬ ዘውዱን በአዲስ አበባ ላይ አይተኸዋል ነው የሚል አንተ እና እኔንም እንደዛው እና እንደዛ አይነት የሚተማመንብን በእኛ ላይ በጣም የሚያሳዝን ነገር ነው ይሄ ስናስበው። እግዚአብሔር በፈጠራቸው በልጆቹ መተማመን ይፈልጋል፣ ማንነቱ እንዲገለጥ። ይሄ በጣም ልብ የሚነካ ሀሳብ ነው። እና የእግዚአብሔር ጽድቅና ፍርድና ቅንነትም ደግሞ የሚገለጸው በእኛ በሱ በመታመን ላይ ነው። እና በመጨረሻ ላይም ስናየው የሚመጣው ነገር እግዚአብሔር ይፈረድለታል። በእውነት አንተ ጻድቅ አምላክ የሚባለው በእኛ በልጆቹ በቃሉ ላይ ተመስርተን በምናደርገው የህይወት ልምምድ ይሆናል። ለዚህ ነው ይሄ በምድር ላይ የሚመጡብን ነገሮችን የብልጽግና ወንጌል፣ ይሄ የርካይ ጸጋ ምናምን በሙሉ በጣም አጸያፊ የሚሆኑት እና ከመጽሐፍ ቅዱስ አስተሳሰብ ውጭ የሚሆኑት። ስለዚህ እግዚአብሔር በእውነት ቅዱስ አምላክ ነው የሚለው በእኔና በእናንተ በእኛ እስኪታይ ድረስ እግዚአብሔር በትዕግስት ይጠብቃል። እና በሺው ዓመትም ጊዜ የሚሆነው ይህንኑ ነው። አሁን ያዕቆብ ያነሳቸው ሀሳቦች አሉ። በሺው ዓመት ጊዜ ምድር እንግዲህ በመቅሰፍቱ ምክንያት በጣም ከፍተኛ ውድመት ይደርስባታል። ኤርምያስ ላይ ሲናገር ስለ ምድር ውድመት በሚናገርበት ጊዜ እንደሚለው ምድር ኤርምያስ ምዕራፍ 4 ቁጥር 23 ጀምሮ ምን ይላል? ምድሪቱን አየሁ፣ እነሆ ባዶ ነበረች፣ አንዳችም አልነበረባትም ይላል። ይሄ ዘፍጥረት 1 ላይ ምድርም ባዶ ነበረች አንዳችም አልነበረባትም የሚለው የሚያመለክት እንደሆነ እናያለን። እና ሰማያትንም አየሁ ብርሃንም አልነበረባቸውም፣ ተራሮችንም አየሁ እነሆም ተንቀጠቀጡ፣ ኮረብቶችም ሁሉ ተናወጡ፣ ሰውም አልነበረም፣ የሰማይ ወፎችም ሁሉ ሸሽተው ነበር። ፍሬያማ እርሻ ምድረ በዳ ሆነች፣ ከተሞች ሁሉ ከእግዚአብሔር ፊት ከጽኑ ቁጣው የተነሳ ፈርሰው ነበር ይላል። ይሄ ሁሉ ክብርና የምድር ውበት ሁሉ አሁን አለ የሚባለው ይጠፋል። ቁጥር 27 ላይ እግዚአብሔር እንዲህ ይላል፣ ምድር ሁሉ ባድማ ትሆናለች፣ ነገር ግን ፈጽሜ አላጠፋትም ይላል። ባጭሩ ይሄ ምንድነው የሚባለው ማለት ነው? ፍጥረት ወደኋላ ይመለሳል። እንደዚህ ሲፈጠር የነበረው ወደኋላ ይመለሳል። እና ይሄ በሚሆንበት ጊዜ በሰማይ እንግዲህ ቅዱሳን ከክርስቶስ ጋር ለ1000 ዓመት በሚነግሱበት ጊዜ ራዕይ ምዕራፍ 20 ላይ ምን ይላል? ዙፋኖችንም አየሁ ይላል። ቁጥር 4 ላይ ዙፋኖችንም አየሁ፣ በእነርሱ ላይ ለተቀመጡት ዳኝነት ተሰጣቸው ይላል። እንዳኛለን። ምንዳኛው ማንን ነው? እግዚአብሔር እኮ ነው ምንዳኛው። አይገርም? እግዚአብሔርን በእውነት አንተ ስራህ ቅዱስ ነው ጻድቅ ነህ ብለን እኛ እንዳኛለን። መጨረሻ ላይም ዲያብሎስ ራዕይ 16 ላይ እንደሚናገረው እንደገና ጳውሎስን በወንጌል ላይ በኤፌሶን 2 በፊልጵስዩስ 2 ላይ እንደሚናገረው ጉልበት ሁሉ ይንበረከክለታል ይላል። እውነተኛ ቅዱስ ጻድቅ ፈራጅ አምላክ አንተ ነህ ተብሎ በ universe በሙሉ ይሄ የተረጋገጠ ይሆናል። አንዱን የምናረጋግጠው እኛ ነን። አሁን እያረጋገጥን ነው። በኋላ ደግሞ በሺው ዓመት ጊዜ የሞቱትን ሰዎች፣ እንዳይነሱ የሆኑትን ሰዎች፣ የሚጠፉትን ሰዎች ህይወት ደግሞ እየመረመርን በእውነት እግዚአብሔር ጻድቅ አምላክ ነው የሚለውን እንመለከታለን።
እንግዲህ በዚህ ጉዳይ ላይ በዝርዝር ብንወያይበት ጥሩ ነው። እንግዲህ አሁን እንደ ጥበበ እንዳስቀመጠው የሚከሰተው የሚመስለው እንግዲህ ፋይል አለ ማለት ነው በሰማይ ውስጥ። እና ለምሳሌ ዘውዱ ባይገኝ ለምንድን ነው ሰንበት ትምህርት ሲያወያይ የነበረው ልጅ ያልተገኘው የሚለው እግዚአብሔር ላይ ጥያቄ ይነሳል ማለት ነው። ያንን መጽሐፍቶች ይከፈታሉ፣ ከዛ ይታያል። በእውነት እግዚአብሔር ቅን ፈራጅ ነው ወይስ ዝም ብሎ ነው ያስቀረው ወይም ያላስቀረው የሚለው እንግዲህ የገባኝ ይሄ ነው። እና ሌሎችም ሌሎችም ዝርዝሮች አሉ የሚጠየቁ ጥያቄዎች እና ዓይንን ሁሉ ከእንባቸው ማለት እንባን ሁሉ ከዓይናቸው ያብሳል ነው የሚለው። እና የበለጠ ስለዚህ ዝርዝር ብናወራ ደስ ይለኛል። እኔ ሳስስለው እንደ press conference ይመስለኛል። ይሄ አንዳንዴ ባለስልጣናት አንድ ነገር ከተከሰተ በኋላ ጋዜጠኛ ቁጭ አድርጎ ማንንም ማንንም ጥያቄ ሲጠይቃቸው መልስ ይሰጡ የለ። ስለዚህ ለሺህ ዓመት እግዚአብሔርን የምንጠይቀው ጥያቄ ጥያቄዎቻችን ሁሉ የሚጠየቅበት።
አዎ ልክ ነው። የእግዚአብሔር አሰራር እስካሁንም ውዝግቡ እንደዚህ ከአንዳንድ ሰዎች አንጻር በጣም ቆየ፣ ይሄ ነገር በጣም ዘገየ ሊያስብል የቻለው በምን ምክንያት ነው? እግዚአብሔር እውነትን ስለማያውቅ መልሶቹን ስለማያውቅ አይደለም። ነገር ግን ከታላላቆች ጀምሮ እስከ ታናናሾች ማንም ሳይቀር ማለት ነው። በዚህ በኃጢአተኛ ዓለም ውስጥም ያለን በሌሎች ምጡቅ በሆኑ ዓለማት ውስጥም ያሉ ኃያላን መላእክትም ቢሆኑ ተመሳሳይ የሆነ ግንዛቤ እንዲኖራቸው ተመሳሳይ የሆነ ድምዳሜ ላይ እንዲደርሱ ነው። ጥበበ ያለውን ቅድም ለማጽናት በሮሜ ምዕራፍ 3 ቁጥር 4 ላይ ምን ይላል? ሰው ሁሉ ሐሰተኛ እግዚአብሔር ግን እውነተኛ ይሁን እንዲህ ተብሎ ተጽፏልና ከቃል የተነሳ እውነተኛ በፍርድም ፊት ረቺ ትሆናለህ ይላል። እግዚአብሔር በፍርድ ፊት ቀርቦ ረቺ ሊሆን የሚችለው እንዴት ነው? እንግዲህ የእሱ ባህሪ ላይ ነው ጥያቄ የተነሳው። ዞሮ ዞሮ ሁሉም ነገር ላይ በምድርም እገሌ ለምን ከሰማይ ቀረ፣ እገሌ ምን ሆነ የሚለው ነገር ከሱ ባህሪ ጋር የተያዘ ነው። ከዛ የተነሳ የእግዚአብሔርን አሰራር ስናይ በግልጽነት ላይ የተመሰረተ ነው። እግዚአብሔር የሚያረጋቸውን የሚሰራቸውን ነገሮች ደብቆ ወይም በስውር አይደለም የሚያደርገው። ሚስጥራዊ የሆኑት የእግዚአብሔር ሚስጥር የሆኑበት ምክንያት ለምንድን ነው? የኛ አእምሮ አሁን ባለንበት ደረጃ ማየትና ማገናዘብ ስለማይችል ነው ያንን ነገሮች። ከጊዜ ጋር ግን መንፈስ ቅዱስ ወደ እውነት ሁሉ ይመራቸዋል እንደተባለው ነገሮቹን እየገለጠልን ይሄዳል። ዘፍጥረት ምዕራፍ 19 ላይ ጌታ እግዚአብሔር ከሁለት መላእክት ጋር ሆኖ ሰዶምን ሊያጠፋ ሲሄድ እንግዲህ አብርሃም ስለዚህ ምንም የሚያውቀው ነገር የለም። መጀመሪያ አብርሃም ቤት መጥቶ ቁጭ ብሎ ለሰዓታት ተቀምጦ ተጫውቶ በልቶ ጠጥቶ ከተነሳ በኋላ ለአብርሃም ምንድን ነው ያለው? አብርሃም የእግዚአብሔርን ሕግጋት መጠበቅ ብቻ ሳይሆን ለልጆቹም ለቤተሰቡም ሁሉ ይሄንን ነገር በጥንቃቄ የሚያስተምር ሰው እንደመሆኑ መጠን ልሰራ ያለውን ነገር ከሱ መደበቅ እችላለሁ ብሎ ይጠይቃል አይደለም? በዛ ሰዓት አዎ ወደ ሰዶም አሁን ልሄድ ነው፣ ጩኸት መጥቷል ከሰዶም እና ነገሩ እንደምሰማው ነው ወይስ አይደለም የሚለውን ሄጄ ለማየት ነው፣ በዚህም እግረ መንገዴን ባንተ ቤት እያለፍኩ ያለሁት ይሏል። ከዛ በኋላ የሆነው እናውቃለን። አብርሃም እንዴ እንደው ጻድቁን ከክፉ ጋር የማጥፋቱ ነገር እንደው ካንተ የራቀ ይሁን ብሎ ንግግርና ድርድር አይነት ነገር ውስጥ ይገባል እና ከ50 ጀምሮ እስከ 10 ድረስ ሰዎች ጻድቃን ቢኖሩ ታጠፋታለህ ወይ ከተማይቱን የሚል ውይይት ውስጥ አብርሃም እንደገባ እናያለን። እዚህ ላይ የምናየው ነገር አንደኛ እግዚአብሔር ወደ ከተማይቱ የሚሄደው እየሆነ ያለውን ነገር ላይ ነው። እስቲ የሰማሁት ጩኸት እንደሰማሁት ነው ወይስ እኔ ጋር እንደደረሰው ሪፖርት ነው ወይስ ከዛ የተለየ ነው የሚለውን ለማጥናት ነው ሲል በሰውኛ በአብርሃም ቋንቋ እየተናገረ ነው። እግዚአብሔር ሰዶም ምን አይነት ከተማ እንደሆነች ጠንቅቆ ያውቃል። ከመፈጠሯ በፊት ያውቃል። ነገር ግን አብርሃምን እዛ ውይይት ውስጥ ለማካተት የተጠቀመበት ዘይቤ ነው እና ዝም ብሎ በማስመሰል እንደው አብርሃም እንደው የተካተተ መስሎ የአንዳንድ ሀገር መሪዎች በምርጫ ላይ እንደሚያጭበረብሩት አይነት ማለት ነው። ይኸው አሸንፈናል፣ እገሌን እገሌን አካተን ፓርቲያችን ውስጥ እነሱም መርጠውናል የሚባለው አይነት ሳይሆን እውነተኛ የሆነ ውይይት መሆኑን የምናውቀው ምንድነው? በኋላ እግዚአብሔር ሄዶ እዛች ከተማ ውስጥ 10 አይደለም 5 ሰው አላገኘም። እነዛን 4 ሰዎች ደግሞ ያወጣበት መንገድ ስናይ ሎጥ በዘገየ ጊዜ እግዚአብሔር እጁን ይዞ አወጣው ነው የሚለው። ከወጣ በኋላ ደግሞ ሎጥ እንደው ወደ ተራራ እንኳን መሸሽ አልችልም፣ ልታጠፋቸው ከነበሩት ከተማዎች ወደ አንዷ ወደ ትንሿ ልሸሽ ሲለው ሂድ፣ እነሱን አላጠፋም፣ አንተ እስክትሄድ ድረስ ምንም ነገር አላረግም ነው ያለው። ሚስቱ ወደ ኋላ ዞራ የሆነችው እናውቃለን። በኋላም ሴት ልጆቹ ያደረጉት እናውቃለን። የእግዚአብሔር ምሕረት በኋላ እኛ ቁጭ ብለን ስንመረምረው እግዚአብሔር ምን አይነት እኛ ከምናስበው 10 ብሎ ነው አብርሃም ያቆመው። ከዚያም በላይ እግዚአብሔር ምን ያህል መሐሪ አምላክ መሆኑ ነው የሚታየው በነዛ ሺህ ዓመታት። እና መዝገቦች አሉ፣ አዎ አሉ፣ በደንብ ነው ያሉት። ለእኛ በሚገባን መንገድ ትዕይንቶቹን በፊልም በሚመስል መንገድም ሊሆን ይችላል፣ አላቅም። ነገር ግን ነገሮችን በጥንቃቄ አይተን መዝነን ይሄ ውሳኔ ከምን የተነሳ ነው የመጣው የሚለውን በደንብ ፈትሸን መርምረን እግዚአብሔር መሐሪ መሆኑን፣ መልካም አምላክ መሆኑን፣ የፍቅር አምላክ መሆኑን፣ መልካም አባት መሆኑን የምናይበት ጊዜ ነው የሚሆነው።
ይህ 1000 ዓመት ተብሏል። እንግዲህ 1000 ዓመት ሲባል ማብቂያ ያለው ማለት ነው እና ልክ ይህ 1000 ዓመት ሲያልቅ በዚህ በምድርም የታሰረው ሰይጣን አለ፣ በሰማይም እንዳሁን እንዳልነው የፍርድ ምርመራ አለ። የሚከሰተው ምንድን ነው? ከዚህ ከ1000 ዓመት በኋላ የሚከሰተው የመጨረሻው ክስተት ምንድን ነው?
ይሄው ራእይ 20 ይቀጥልና ይነግረናል ምን እንደሚከሰት። እና በዛ በ1000 ዓመት እንግዲህ ሰይጣን እና መላእክቱ ከሱ ጋር የሆኑት ታስረው ነበረ። ከዛ በኋላ ያደረሰውን ጥፋት ሁሉ ይመለከታል። ነገር ግን አሁንም ይሄ ወደ ያደረሰውን ጥፋት ምንነትም ተመልክቶ በዛ አያቆምም እና ሲቀጥል ከ1000 ዓመት በኋላ ይላል ቁጥር 7 ከቁጥር 6 ጀምሮ ላንብበው። በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር 1000 ዓመት ይነግሳሉ። ሺሁም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል ይላልና እንግዲህ ሁለተኛው ትንሣኤ የሚለው ደግሞ መጽሐፍ ቅዱሳችን የሚነግረን ይሄንን ነው። ኃጢያን በዚህ ጊዜ ይነሳሉ። ከዛ በኋላ እንደገና ሰይጣን የመጨረሻ እድሉን ይሞክራል። እነዚህን ሰይጣን ምድር ከመፈጠሯ ጀምሮ እስከ መጨረሻ ጊዜ ያሉት ኃጢያን ሁሉ ተነስተው እነሱን አንድ ላይ አድርጎ የመጨረሻ እድላችንን እንሞክር ብሎ እነሱን አሳምኖ እንደገና የእግዚአብሔር ቅድስቷ ኢየሩሳሌም ከሰማይ ስትወርድ እሷን ለመውረድ እነዚህን ሁሉ አስከትቶ እንደሚመጣ ይነግረናል ራእይ ምዕራፍ 20 እና የመጨረሻ እድሉን ይሞክራል። ነገር ግን በዚህ ጊዜ የመጨረሻው ፍርድ ከሰማይ እንደሚሆንና ቁጥር 9 ላይ ሲነግረን ምን ይላል? ወደ ምድርም ስፋት ወጡ፣ የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ፣ ለዘላለምም እስከ ዘላለምም ቀንና ሌሊት ይሰቃያሉ ይላልና ከሰማይ እሳት መጥቶ አመድ እንዳረጋቸው እንደሚያጠፋቸው ይነግረናል። ቅድምም ስንወያይ እንደነበረው በዚህ በሺው ዓመት ይመረመራል። እግዚአብሔር ምን አይነት ቅን ፈራጅ፣ ምን አይነት አስገራሚ አምላክ መሆኑን እንገነዘባለን። ግን ደግሞ የሚያም ነገርም ይኖረዋል። ምክንያቱም በዛ የምንጠብቃቸው በዛ የምንወዳቸውን ሰዎች ላናገኝ እንችላለን እና በጣም ከባድ ጊዜ እንደሚሆን እንደ እንባም እንደሚኖር ምዕራፍ 21 ይነግረናል። ግን የሚያስደስተው እግዚአብሔር ራሱ ቁጥር 4 ላይ ሲነግረን እንባዎችን ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ይለናልና እግዚአብሔር ያንን ሁሉ ፍጻሜ እንደሚሰጥ የታላቁም ውዝግብ ፍጻሜ እንደሚሰጥ እንመለከታለን።
በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ እንደዚህ ይላል፣ ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? የትዳር ጉዳይን ይቅርና በመላእክት እንኳን እንድንፈርድ አታውቁምን ይላል። በመላእክት የሚለው በወደቁት መላእክት ባጋንንት ላይ ማለት ነው። በሺህ ዓመት ጊዜ ቅድም እንዳነበብነው በመላእክትና በጠፉት ላይ ሁሉ ያለውን ፍርድ እየመረመርን ውሳኔ ላይ እንደርሳለን። ያ ውሳኔ ወደ ምን ያደርሰናል ካልን እኛ ብቻ ሳንሆን universe ፍጥረተ ዓለም በሙሉ ራዕይ ምዕራፍ 15 ላይ እንደተጠቀሰው እንደዚህ ይላል። ቁጥር 6 ላይ ስለ እግዚአብሔር ጻድቅነት ይናገራል። እንዲህም ስለፈረድክ ጻድቅ ነህ ይላል። ቁጥር 7 ላይ ፍርዶችህ አምላክ ሆይ፣ ሁሉን የምትገዛ ጌታ አምላክ ሆይ፣ ፍርዶችህ እውነትና ጽድቅ ናቸው የሚለው በ universe በሙሉ ይታወጃል። ስለዚህ እግዚአብሔር ማንነቱ፣ አፍቃሪነቱ፣ መሐሪነቱ፣ አሰራሩ በሙሉ ይመሰከርለታል። ይሄ በሚሆንበት ጊዜ እንግዲህ መጨረሻ ላይ አሁን ያዕቆብ ያነበበልን ጥቅስ እንዳለ ሆኖ ሁለት ዘላለሞች ይከሰታሉ። አንደኛው ለዘላለም ከእግዚአብሔር ጋር በምድር ሆነን መኖር ነው። እቺ ምድር በጣም በሚገርም ሁኔታ የእግዚአብሔር ዙፋን መቀመጫ ትሆናለች። ይሄ በጣም አስደናቂ የሆነ ሀሳብ ነው። እግዚአብሔርን ፊቱን እናየዋለን፣ አብረነው እንኖራለን። ራዕይ ምዕራፍ 21 ከቁጥር 1 እስከ 3 ያለው ያንን ይነግረናል። ሌላው ዘላለም ደግሞ አመፀኛ የሆኑትና ይሄንን ፍቅር አንቀበልም፣ ከአንተ ጋር መኖር አንፈልግም ብለው የዲያብሎስን የሐሰትን መንገድ የተከተሉት ደግሞ በሚያሳዝን ሁኔታ እየታዘነ ምንም ማድረግ ስለማይቻል ምርጫቸው መጠበቅ ስላለበት ይጠፋሉ። አጠፋፋቸው ግን ለዘላለም እየተቃጠሉ የሚቀመጡ አይደለም። ይሄ የእግዚአብሔርን የፍቅር አሰራር ራሱ በጣም አድርጎ የሚያወዛግብና የሚያበላሽ ነው። ዲያብሎስ አሁን የፈጠረው ነፍስ አትሞትም፣ ስትቃጠል በእሳት ውስጥ ትኖራለች እየተንጨረጨረች፣ ከዛ ሲበርዳት ደግሞ እንደገና ወደ ሙቀት፣ ከሙቀት ደግሞ ወደ እሳት፣ ወደ በረዶ እየገባች የሚለው እሱን አይደለም የሚነግረን። ዘላለም ማለት ውጤቱ ዘላለማዊ ይሆናል ማለት ነው። ይሁዳ ቁጥር 7 ላይ አንድ ምዕራፍ ላይ ያለው እንደዚህ ይላል። ይሁዳ 7 ቁጥር 7 እንዲሁም እንደ እነርሱ ዝሙትን ያደረጉና ሌላን ስጋ የተከተሉ ሰዶምና ገሞራ በዙሪያቸውም የነበሩ ከተማዎች በዘላለም እሳት እየተቀጡ ምሳሌ ሆነዋል ይላል። ሰዶምና ገሞራ አሁንም እየተቃጠሉ አይደለም። እሳት እዛ ብንሄድ አናገኝም። ሰዶምና ገሞራ አመድ ነው የሆኑት።
ግን ምንድነው እየነገረን ያለው? የሰዶምና ገሞራ መቃጠል ውጤቱ ዘላለማዊ ነው። የኃጢአተኞችን መቃጠል ወይም መጥፋት፣ የእሳት ባህር የተባለው ሁለተኛ ሞት የተባለው ዘላለማዊ ነው። ወደ ማይመለሱበት ነው የሚሄዱት። ውጤቱ ዘላለማዊ ነው፣ መመለስ የለበትም የሚለውን ለማመላከት ነው። እና በሰብአዊ አእምሮም እንኳን ብናስበው ያልዳኑ ሰዎች እየተቃጠሉና እየተሰቃዩ ለዘላለም መኖር፣ እኛ የነሱን እያየን መኖር፣ ይሄ በራሱ በጣም አድርጎ እኛን ያሰቃየናል፣ እነሱን ብቻ አይደለም። የእግዚአብሔር አሰራርም እንደዚህ በፍጹም ሊሆን አይችልም። ይሄ ሰይጣን ያመጣው እግዚአብሔርን መጥፎ አድርጎ ለማቅረብ የተጠቀመበት መንገድ ነው። ስለዚህ ወደ ተጋድሎ ወደ ውዝግቡ መጠናቀቂያ ስንመጣ ሁለት ነገሮች ውስጥ እንደርሳለን። ከተማዋ ከወረደች በኋላ በነገራችን ላይ በጣም የሚገርመው ነገር ሰይጣን ራእይ ምዕራፍ 20ን ያውቀዋል፣ ያነበዋል። ግን ይሄንኑ ግን መልሶ ግን ያደርገዋል። ይሄ የሚያሳየን አንድ ነገር ምንድነው? ኃጢአት እብደት እንዴት እንደሆነ ነው የሚያመለክተን። አንድ ኃጢአትን የሚከተል ሰው ከ logic ከአመክንዮ እንዴት እንደሚወጣ እና መጨረሻው ሁሉ ራሱ ወደ እብደት ራስን ወደ መልቀቅ እንዴት እንደሆነ ነው። ሉሲፈርን ያከለ በጣም ብሩህ እና በጣም ምጡቅ የሆነ አእምሮ ያለው ራእይ ምዕራፍ 20 እንደዚህ እንደተጻፈ እያወቀ ጎግና ማጎግን አሰባስቦ የህዝቡን በሙሉ አሰባስቦ የእግዚአብሔርን መንግስትና ከተማ እንውረስ በሚልበት ጊዜ እሳት መጥቶ እንደሚበላው እያወቀ ግን ያደርገዋል። እና ኃጢአት ከ logic ከአመክንዮ ውጪ የሆነ ነገር እንደሆነ የሚያሳየን ነው። እና መጥፋትም ያለበት መወገድም ያለበት ለዚህ ነው። እንዲወገድ የምናደርገው ግን እኛ ነን። እግዚአብሔርን ጻድቅ አምላክ ነህ፣ ቅዱስ አምላክ ነህ፣ ፍርድህም ቅን ነው የሚለውን ደረጃ ላይ አሁን በዚህ ምድር ላይ እያለን ልንደርስ ይገባናል ማለት ነው።
ጥቂት ልጨምር እኔም እዚህ ላይ አንድ ሁለት የማውቃቸው ሰዎች በተለያየ ጊዜ፣ አንደኛው እንደውም አንደኛው ክርስቲያን ነው፣ አንደኛው ወደ ክርስትና ጠጋ ጠጋ እያለ የነበረ ግለሰብ ነው። እና ሁለቱም ምን አሉኝ፣ በመጨረሻ እኮ ዲያብሎስም ራሱ ይቅር ይባላል እና እሱም ይቀላቀላል፣ ወደ እግዚአብሔር መንግስት ይቀላቀላል የሚል ሀሳብ አመጡና እውነት ለመናገር ያም ጥያቄ መመለስ አለበት። መቀላቀል ይችላል ወይ የሚለው ጥያቄ ማለት ነው። ተመልከቱ፣ 1000 ዓመት ሙሉ ቁጭ ብሎ የማሰብ የማሰላሰል፣ ዓለምን እኮ ሲያያት ድምጥማጧ እኮ ነው የወጣው አይደለም እንዴ? እና ለዘመናት የሰራውን ስራ አሁን ጥድፊያ ላይ ስላለ ቁጭ ብሎ የማሰብና ስለ ማንነቱ፣ ስለ ጥፋቱ፣ ስለ ክፋቱ የማሰቢያ ብዙ ጊዜ የለውም። ነገር ግን 1000 ዓመት ሙሉ ተቀምጦ አስቦ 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 ልክ እድሉን ሲያገኝ ወደ ድሮ ባህሪው ይመለሳል። ጥበብ እንዳለው ይሄ ኃጢአት የሚባለው ነገር ከአመክንዮ ውጪ እብደት በሽታ እንደሆነ ማሳያው ይሄ ነው። አንድ ጊዜ አንድ ከፍተኛ የሆነ የመጠጥ ሱስ ያለበት ማቀው ሰው ነበር እና ያው መንገድ ላይ ቆሞ ነው የሚለምነው፣ እዚህ ሀገር ነው። እና አንድ ቀን ሳገኘው በቃ ኩስምን ብሎ፣ እንግዲህ ግርማ ሞገስ የነበረው ትልቅ ብዙ መናገር የሚችል ነው። ከስቶ መራመድ ሁሉ እስኪያቅተው ድረስ እንደዛ ሆኖ ሳገኘው ቁጭ ብለን አወራን ለረጅም ሰዓት እና እያለቀሰ ነገረኝ። ይኸው ይህም ባህሪ ከልጅነቴ ነው የጀመርኩትና ክፉ ነው። እግዚአብሔር መልካም እንደሆነ አውቃለሁ፣ መተው እንዳለብኝ አውቃለሁ፣ ይሄ ነገር ክፉ እንደሆነ አውቃለሁ። ብዙ ብዙ ተናግሮ ካለቀሰ በኋላ ጸሎት አድርገን ከጨረስን በኋላ እንዲህ አግዳሚ ወንበር ላይ ነበር የተቀመጥነው። ከኋላ መጠጥ የሚሸጥበት ሱቅ አለ። ልክ አውርተን እንደጨረስን እዛ ሱቅ ውስጥ ገባ። እዛ ሱቅ ውስጥ ሌላ የሚሸጥ ነገር የለም፣ መጠጥ ብቻ ነው የሚሸጠው። ልክ አውርተን እንደጨረስን እዛ ውስጥ ገባ። ኃጢአት እንደዚህ አይነት ሰንሰለት ነው። የሰዎችን ልጆች መላእክትንም ጭምር ዲያብሎስንም ጭምር በዚህ መንገድ ያሰረ ጉዳይ ነው። እና መጨረሻ ላይ ግን ዲያብሎስ እንደዛ በሚንቀዠቀዥበት ጊዜ ሕዝቅኤል ምዕራፍ 28 ላይ አሕዛብ ራሱ እንደሚነሱበት፣ እውነተኛው ማንነቱ መጀመሪያ ተታለው አብረውት ሊሰማሩ ፈልገው የነበሩት ሁሉ እንደሚነሱበት ይናገራል። ሕዝቅኤል ምዕራፍ 28 ቁጥር 7 ላይ ምን ይላል? ከአሕዛብ መካከል እጅግ ጨካኞች የሆኑትን ባዕዳን በአንተ ላይ አመጣለሁ፣ በጥበብ ውበት ላይ ሰይፋቸውን ይመዛሉ፣ ታላቅ ክብርህንም ያረክሳሉ፣ ወደ ጉድጓድ ያወርዱሃል፣ በጥልቁም ባህር ውስጥ በባህሮችም ልብ ውስጥ አስከፊ ሞት ትሞታለህ ይለዋል። ይህ ማለት መጨረሻ ላይ አስቶ ከእግዚአብሔር ሊቀማ ማለት ነው። ጥበብ እንዳለው ራእይንም ካነበበ ካጠና በኋላ ከእግዚአብሔርን አሁንም እቀናቀናለሁ በኃይል ማለት ነው። እሱን ለማድረግ በሚመጣበት ጊዜ ግን የተታለሉትም እውነተኛ ባህሪውን ካዩ በኋላ እግዚአብሔር መልካም መሆኑን ደግና ርኅሩህ መሆኑን ተገንዝበው ጉልበት ሁሉ ለእግዚአብሔር ከተንበረከከ በኋላ እሱ ላይ ራሱ ይነሱበታል። አንተ ነህ እንዲያረከን አንተ። ይሄ ነው እንግዲህ ሰይጣንን የተከተሉ ሰዎች ራሱ ስምምነት የላቸውም። በእነሱ መካከል ራሱ እንደው እግዚአብሔርን ለመቃወም ምክንያት የሚሆን ነገር አለመኖሩ የሚታየው በመጨረሻ ላይ እነሱም ጭቅጭቅና ውዝግብ ውስጥ መግባታቸው እግዚአብሔር አሁንም ቀና መሆኑን ትክክለኛ መሆኑን፣ እነዚህ ሰዎች ደግሞ በምንም አይነት መንገድ ወደ እግዚአብሔር መንግስት ቢቀላቀሉ ሌላ ከዛ የባሰ ችግር የሚያመጡ መሆናቸው የሚታይበት የመጨረሻው ክስተት ነው የሚሆነው።
በጣም ጥሩ። እንግዲህ አሁን መጨረሻ ያልከው ላይ ሀሳብ ግን አንድ ጥያቄ ማንሳት አለብኝ። ይሄ ሁሉ ሆነ፣ ምድር የዓለም ማዕከል ሆነች፣ የዓለማት ማዕከል ሆነች፣ ሰይጣንም ጠፋ። ከዛ ግን ተመልሰን እንደዚሁ አይነት ውዝግብና ተጋድሎ ውስጥ እንዳንገባ የሚጠብቀን ምንድን ነው? ምርጫ ነፃነታችን ይወሰዳል ማለት ነው ወይስ እንዳንመለስ? እንግዲህ ደግሞ አንዱ ደግሞ ሌላ ፍጡር ደግሞ ሌላ ጥያቄ ቢያነሳና ደግሞ እንደገና ሌላ ውዝግብ ውስጥ እንዳንገባ የሚከላከል ነገር እግዚአብሔር ያዘጋጀዋል። ምንድን ነው የሚሆነው?
እንግዲህ ይህንን ታላቁን ተጋድሎ ስናጠና እግዚአብሔር ለዚህ ታላቁ ተጋድሎ የተነሳው ጥያቄ የሀሳብ ስለሆነ ወይም ክስ ስለሆነ ክሱን ለመውሰድ ለመመለስ ነው ይሄን ያህል ዘመን የፈጀበት። እንደው ወዲያው ጥያቄውን አዳፍኖ ቢያስቀረው ድጋሚ ይሄ ጥያቄ ይነሳ ነበር። እግዚአብሔር ግን ዳግመኛ እንዳይነሳ ይሄ ጥያቄ በእግዚአብሔር ማንነት ላይ ማን እንደሆነ ራሱን ፍንትው አድርጎ ለፍጡር ሁሉ ለመላ universe ነው፣ ለእኛ ብቻ ሳይሆን ለአጠቃላይ ላልወደቁትም universe መላእክት ሁሉ ነው ይሄንን መልስ የመለሰውና ራሱ እግዚአብሔር መጥቶ ስጋን ለብሶ ማን እንደሆነ ራሱን ፍንትው አድርጎ አሳይቶ የሰይጣን ያኛው ሀሳብ ደግሞ የት እንደሚያደርስ ራሱን ፈጣሪውን በመስቀል እስከ ማዋረድ እስከ መስቀል የሚያደርስ እብደት እንደሆነ ራሱ እግዚአብሔር አሳይቷልና ዳግመኛ አይነሳም። ዳግመኛ የማይነሳው ግን እግዚአብሔር ይሄ የምርጫ ነፃነታችንን ስለሚወስደው ሳይሆን ይሄ ኃጢአት ያለ እግዚአብሔር ያለው መንገድ መጨረሻው ምን እንደሆነ ሁላችንም ተምረን ነው እዛ ምንደርሰው። ያልወደቁት ዓለማት ከኛ ይማራሉ። እኛ ሰዎች ደግሞ በራሳችን ልምምድ በጣም በሚያመው በዛ ህመም ውስጥ ያለ እግዚአብሔር የተሻለ ነገር እንደሌለ እንማራለን እና ዳግመኛ አይነሳም። እንዲያውም ሚልኪያስ ምዕራፍ 4 ላይ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል፣ ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ፣ የሚመጣውም ቀን ያቃጥላቸዋል፣ ስርንና ቅርንጫፋቸውንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር ይላል። ቅድም ጥበበ ሲነግረን የነበረውን ሁለቱ ዘላለሞች ወይም ኃጢአተኞች እግዚአብሔርን አልፈልግም ብለው የመረጡ ሰዎች መጨረሻቸው አለመኖር ነው። ምክንያቱም ያለ እግዚአብሔር ሕይወት የለም። ሕይወትን እምቢ ካልን አለመኖር ነው እንጂ ለዘላለም በእሳት እየተቃጠርን መኖር አይደለም። ሌላኛው ሁለተኛው ምርጫ ሕይወት ከእግዚአብሔር ጋር፣ እምቢ ካልን ደግሞ ያለ እግዚአብሔር አለመኖር ነው። ከዛ ሲቀጥል ለእናንተ ግን ይላል፣ ነገር ግን ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣለች፣ ፈውስም በክንፎቿ ውስጥ ይሆናል ይላልና ራእይም ላይ ያጠና ነው። የዚህም ታላቁ ተጋድሎ መጨረሻ የሚሆነው ራሱ እግዚአብሔር ይሄንን ጥያቄ ይሄንን ክስ ዳግመኛ ላይነሳ አድርጎ ቅን ፈራጅ፣ እውነተኛ ጻድቅ፣ አፍቃሪ መሆኑን አስመስክሮ በዛ ይጠናቀቃል።
ሁለት ጥቅሶችን ለመጥቀስ ከዚህ አሁን አንተ ካነሳው ጥያቄ ጋር በተያያዘ ለምንድን ነው ያ ማይነሳው የሚለውን ነገር በጣም ትክክለኛና መጠየቅም ያለበት ናሆም ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ በእግዚአብሔር ላይ የምታስቡት ይህ ምንድን ነው? እርሱ ፈጽሞ ያጠፋል፣ መከራ ሁለተኛ አይነሳም ይላል። ኃጢአት ሁለተኛ አይነሳም። የማይነሳው ግን እግዚአብሔር ፍቅር መሆኑን ለዘላለም የምንመሰክር እኛ ስላለን ነው። ሁለተኛው ጥቅስ ደግሞ የሚገኘው በዘካርያስ ምዕራፍ 13 ላይ ነው። ዘካርያስ ምዕራፍ 13 ቁጥር 6 ላይ እንደዚህ ይላል፣ ሰውም ይህ በእጅህ መካከል ያለ ቁስል ምንድን ነው ይለዋል። እርሱም በወዳጆቼ ቤት የቆሰልኩት ቁስል ነው ይላል። እና የክርስቶስ የመስቀሉ ችንካር እና የእጁ ቁስል እግሩና እጁ ላይ የተቀመጠው ያ ጠባሳ ለዘላለም ኃጢአት እንዴት አስቀያሚ፣ አጸያፊ፣ አስከፊ ነገር እንደሆነ የሚያመላክተን ይሆናል። እና ሁለቱን ነገሮች ስናስብ መከራና ኃጢአት ድጋሚ የማይነሳበት ዋና ምክንያት እግዚአብሔር ስለማያደርገው አይደለም። እግዚአብሔር ስለማያደርገውማ ከሆነ ለምን አስቀድሞ ሳያደርገውም ነበር? ለምን ይሄ ሁሉ መከራ ውስጥ ገባ? ስለዚህ የሚመለስ ጥያቄ አለ። ያም ጥያቄ ምንድን ነው? መጀመሪያ የተጠየቀው ጥያቄ ነው። እግዚአብሔር ፍቅር ነው ወይስ አይደለም የሚለው ነው። ይሄ ሁሉ ሺህ ዓመት ካለፍን በኋላ ምን መሰክረው ለዘላለም ምንድን ነው የሚሆነው? አዎ እግዚአብሔር ፍቅር ነው የሚለውን ነው። ፍቅር የሚባለው ይሄኛውን ዝም ብለን እወድሻለሁ እወድሃለሁ የምንባባለው አይነት ሳይሆን እግዚአብሔር ራሱን በሚሰዋ ወይም ራሱን አሳልፎ በሚሰጥ ፍቅር የሚወድ አምላክ ነው የሚለውን ለዘላለም እንመሰክራለን። እኛ ከምድር ተዋጅተን የምንሄደው የእሱ ምስክሮች እንሆናለን። የክርስቶስ የመስቀሉ ምልክቶች ደግሞ ይሄንን የሚያሳዩን ይሆናሉ። ስለዚህ መከራ ማይነሳው ወይም ኃጢአት ድጋሚ የማይነሳው እግዚአብሔር ስለሚከለክል እንዳይነሳ ስለሚያደርግ ወይም አእምሯችንን አጥቦ ቀይሮ ኃጢአት እንዳንሰራ ስለሚያደርገን ሳይሆን አንፈልግም ብለን በፍጹም የፈለገ ነገር ቢሆን አንፈልግም ብለን በዚህ ምድር አሁን ለዚህ ከሆነ መሆን ያለብን መታተም ማለት እኮ ይሄ ከሆነ የፈለገ ቢሆን እግዚአብሔር ጻድቅ ነው የሚለውን አመለካከት ከዚህ ምድር ይዘን እየሄድን ከዛ በኋላ በሰማይ ለዘላለም የፈለገ ነገር ቢሆን ከእግዚአብሔር በፍጹም መለየት አልፈልግም የሚል አቋም ላይ ይዘን እንኖራለን። ለሌሎች የምናስተምርና የምንመሰክር ሕያው ምስክሮች እንሆናለን። በዚህ ምክንያት ኃጢአት አይነሳም። እግዚአብሔር ፍቅር ነው የሚለው የመጀመሪያ የተጠየቀው ጥያቄ ለዘላለም አዎ ፍቅር ነው እየተባለ እየተዘመረ እየተወደሰ በፍላጎታችን በፈቃዳችን የምንኖርበት ዘመን ይሆናል። አዎ ፍቅር ነው ፈጥሮናል፣ አዎ ፍቅር ነው አድኖናል የሚለውን ነገር እንመሰክራለን። እግዚአብሔር ለዛ ያብቃን ሁላችን።
አሜን።
እኔም አንድ ልበልና እዚህ ላይ በነገራችን ላይ እነዚህን ጥያቄዎች በጥልቀት ለመመለስ የራእይን መጽሐፍ ማጥናት በጣም አስፈላጊና ጠቃሚ ነው። የራእይ መጽሐፍ እንዲያው ዝም ብሎ የትንቢት ቀመሮች ያሉበትና ታሪክን ዝም ብለን እያወሳን የምንተነትንበት አይነት መጽሐፍ ሳይሆን የእግዚአብሔርን ባህሪ የሚገልጥና አሁን ለተነሱ ጥያቄዎች ምላሹ እግዚአብሔር ድምዳሜውን እንዴት ነው የሚያመጣው የሚለውን ግልጽ በሆነ መንገድ ጥናትና ልፋትን ጥረትን በሚጠይቅ መንገድ የሚያሳይ መጽሐፍ ነው። ራእይ ዮሐንስ ምዕራፍ 4 ሲጀምር ባለራእዩ ዮሐንስ ወደ ሰማይ ይጠራል። ና ወደ ሰማይ የተከፈተ በር አየሁ ይላል፣ የእግዚአብሔርን ዙፋን ያያል። ናና ከዚህ ቀጥሎ ሊሆኑ ያሉትን ነገሮች አሳይሃለሁ ይለዋል። በሰማይ መጀመሪያ የሚያየው ምንድነው? በዙፋኑ አቅራቢያ አራት አራዊትን ወይም ሱራፌሎች ናቸው። ኢሳያስ ምዕራፍ 6 ላይ ያሉትን ኃያላን ስድስት ክንፍ ያላቸውን መላእክት ያያል። እነዚህ መላእክት እግዚአብሔርን ሲያወድሱ ምንድን ነው የሚሉት? የነበርክ ያለህና የምትኖር እያሉ ነው የሚያወድሱት ማለት ነው። በመቀጠል 24 ሽማግሌዎችም ያያል። 24ቱ ሽማግሌዎች ደግሞ እግዚአብሔርን ሲያወድሱ ሁሉ ነገር በአንተና ለአንተ ነው የተፈጠረው እያሉ ነው የሚያመሰግኑት ማለት ነው። ምዕራፍ 5 ጋር ስንደርስ የታረደ በግ እናገኛለን። ዙፋኑ አቅራቢያ ወይም በዙፋኑ መካከል ይላል። ይሄ ደግሞ አዲስ መዝሙር ነው የሚፈጥረው። ምዕራፍ 5 ላይ አሁን ደግሞ 24ቱ ሽማግሌዎች አክሊሎቻቸውን በዙፋኑ ፊት ደፍተው ምንድን ነው የሚሉት? የሰዎችን ዘር ስላዳንክ የሚለውን ደግሞ ይጨምሩበታል። ከዛ ደግሞ ሰዎች ወደዚህ የውዳሴ ጉባኤ ከተቀላቀሉ በኋላ በተለይ 144 ሺው በራእይ ዮሐንስ ምዕራፍ 14 ቁጥር 3 ላይ ደግሞ ሲናገር ምን ይላል? እነርሱም በዙፋኑ ፊት በአራቱ ሕያዋን ፍጡራንና በሽማግሌዎቹ ፊት አዲስ መዝሙር ዘመሩ። ከምድር ከተዋጁት 144 ሺህ ሰዎች በስተቀር መዝሙሩን ማንም ሊማረው አልቻለም። እንግዲህ ደረጃዎቹን ተመልከቱ። መጀመሪያ ያለ የነበርክና የምትኖር፣ ቀጥሎ ስለፈጠርክ፣ ቀጥሎ ሰዎችን ስላዳንክ፣ ቀጥሎ ደግሞ 144 ሺህ ላይ ደግሞ ከዚህ ከታላቁ መከራ በጣም ልዩ ከሆነው ዓለም ከተፈጠረ ጀምሮ ሆኖ የማያውቅ ሰዎች ደግሞ እጅግ የደከሙበት ዘመን ላይ እግዚአብሔር ስለደረሰላቸው እነሱ ደግሞ የሚዘምሩት መዝሙር አለ። እግዚአብሔር እያንዳንዳችን እሱን የምናወድስበት ምክንያት በግላችን እንዲኖረን ይፈልጋል። እነዛ ምክንያቶች እንዳንናወጥ ያደርጉናል ማለት ነው። ምሳሌ ልስጥ። አንድ ሰው አንድ ወዳጅ አለኝ። ክርስቲያን አይደለም፣ አማኝ አይደለም። ነገር ግን መጠጥ የሚባል ነገር ላይ በጣም ጽኑ የሆነ አቋም ነው ያለው። አይጠጣም፣ አጠገቡን መድረስ አይፈልግም። እና ጠየኩት አንድ ቀን፣ ምንድነው በእምነትም ምክንያት እንዳልሆነ ግልጽ ነው፣ ይሄን ነገር መጠጥ አካባቢ እንትን ያለ ነገር እንዴት ነው ስለው፣ አባቴ ጠጪ ነበር አለ።
አባቴ ጠጪ ነበር። እቤት መጥቶ ብዙ ብዙ አይነት አበሳ ደረሰብን፣ እኔም ላይ፣ ወንድሞቼም እህቶቼም ላይ፣ እናቴም ላይ እንደዚሁ። በዛ ምክንያት ይሄን ነገር አጠገቡ መድረስ አልፈልግም ነው የሚለው። እንዲህ አይነት እውቀት ነው እግዚአብሔር ከኛ የሚፈልገው ማለት ነው። ዝም ብሎ የጭንቅላት እውቀት መጽሐፍ ላይ አንብበን መጠጥ መጠጣት መጥፎ ነው የሚለውን ነገር ሳይሆን ውጤቱን በማየት ምክንያት ያንን ነገር አይተን እንድንጸየፈው የግላችን እንድናረገው ነው፣ ውስጣችን እንዲገባ ነው። ልክ እግዚአብሔር ኃጢአትን ምንነቱን ስለሚያውቅ አስቀያሚ አስከፊ የሆነውን የሚያሳዝነው የሚያለቅስበት የሚያቆስለው ነገር እንደሆነ መስቀል ላይ እንዳሳየን ሁሉ እኛም የዛ ባህሪው ተካፋዮች እንድንሆን ይፈልጋል። ለዛ ነው በህይወታችን ውስጥ የተለያዩ ተሞክሮችና ልምዶች፣ ፈተናዎች የሚመጡበት ምክንያት። ከነዚህ ፈተናዎች መውሰድ ያለብን ነገር ምንድነው? እግዚአብሔር ማን ነው በሚለው ነገር ላይ በማያሻማ መንገድ ግልጽ የሆነ አቋም እንዲኖረንና ኃጢአት በሚለው ጉዳይ ላይ ያለምንም ማወላወል ትክክለኛውን ምላሽ እንድንሰጥ ነው። ለዛ ደግሞ ዝግጅት የምናደርገው ዛሬ ነው። አሁንም በድጋሚ የእግዚአብሔር ሕግ ተሽሯል፣ እንደፈለግን መኖር እንችላለን። ዋናው እዚህ ምድር ላይ እግዚአብሔር እንድንደሰት፣ እንድንዝናና፣ እንድንከብር፣ ሀብታም እንድንሆን ወዘተ እንዲህ ነው የፈለገው የሚለው አስተሳሰብ ወገኖቼ አያደርሰንም። እዚች ቦታ ላይ እዚህ እነዚህ መዝሙሮች የሚዘመሩበት ቦታ ላይ አያደርሰንም። የሚያስፈልገው ነገር ዋነኛው ቁልፉ ነገር ይቺ አጭር ህይወት የተሰጠችን ለምንድን ነው? አንድና አንድ ውሳኔ ብቻ እንድንወስን ነው። ያ ምንድነው? ማን ነው ትክክለኛው? ኃጢአት ምንድን ነው? በህይወታችን ውስጥ በአካባቢያችን ካየነው ነገር በሙሉ የወሰድነው የደረስንበት ድምዳሜ ምንድን ነው? ያንን ነገር በየዕለቱ በምንወስናቸው ውሳኔዎች ውስጣችን እየጠነከረ እግዚአብሔር በአለቱ ላይ እያቆመን ከዛም በኋላ ኤፌሶን ላይ እንደሚለው ለወደፊት ይሄ ነገር ምንድን ነው፣ ኃጢአት ምንድን ነው ለሚለው ነገር ምስክሮቹም እንሆናለን። የእግዚአብሔር ርኅራኄና ምሕረት የበዛልን ለወደፊት ምስክሮች ሆነን በዙፋኑ አጠገብና በዙፋኑ ፊት ለፊት ቆመን ማንም ለሚያነሳቸው ጥያቄዎች ዝም ብሎ በበራሪ ወሬ በይስሙላ ወይንም ካነበብነው ብለን ሳይሆን ከገጠመኞቻችን፣ ካጣናቸው ወዳጆች፣ ከገጠመን በምድር ላይ ከገጠመን መከራ፣ ከነበረን ውዥንብር ግልጽ የሆነ ምስክርነት መስጠት እንችላለን። ከዚህ የተነሳ ጥበበ እንዳነበበው ናሆም ምዕራፍ 1 ቁጥር 9 ላይ ከአሁን በኋላ መከራ አይኖርም፣ ሁሉን ነገር አዲስ ያደርጋል እግዚአብሔር። በዛ ደግሞ በደስታ ለዘላለም መኖር ይቻላል ማለት ነው። እግዚአብሔር ለዛ ያብቃን።
አሜን። እንግዲህ ተመልካቾቻችን ይህ ደስ የሚለውን ጥናት በዚህ ሩብ ዓመት ያጠናነውን ጥናት እዚህ ላይ ማጠናቀቅ የግድ ይሆንብናል። እንግዲህ ስንጀምር የጀመርነው እግዚአብሔር ነፃ ፈጣሪ ነፃ አድርጎ ፈጠረን። ነገር ግን ሰይጣን ምንም ምክንያት ሳይኖረው ለምን በራሴ መንገድ አልሄድም ብሎ የእግዚአብሔር ሕግ ላይ እንግዲህ በአስርቱ ትእዛዛትን ባይገለጽ ሁልጊዜም የእግዚአብሔር ሕግ ዘላለማዊ ስለሆነ እሱ ላይ ነው ጥያቄ ያነሳው። የራሴ መንገድ አለኝ፣ ከእግዚአብሔር የተሻለ መንገድ አለኝ፣ እግዚአብሔር በእውነት የሚወደን አይደለም የሚል ጥያቄ አነሳ። በዚህም ምክንያት አንድ ሲሶ የሚሆኑትን መላእክት አሳተ። ከዚያም ደግሞ ወላጆቻችን አዳምና ሔዋን እንዳለመታደል ሆኖ ይህንን የሰይጣን ሐሳብ ተቀበሉት። አለማመን በእግዚአብሔር ላይ ይህንን ሐሳብ ተቀበሉ። በእውነትም እንደ እግዚአብሔር እንሆናለን ያለ እግዚአብሔር የሚለውን ሐሳብ ወሰዱ። በዚህ ምክንያት ብዙ ችግር ወደዚህ ምድር እንደገባ አይተናል። ይሄ ችግር መጨረሻ ላይ ደግሞ ራሱኑ እግዚአብሔር ልጁን እንዳስከፈለው አይተናል። ይሄም ደግሞ እንደገና የእግዚአብሔር ሕግ የማይሻር የሕይወት መርህ እንደሆነ፣ ከሱ ውጭ ሕይወት ሊኖር እንደማይችል፣ ፈጣሪ እሱ እንደሆነ፣ ሕጉም ደግሞ የመንግስቱ መሰረት እንደሆነ ያሳየ እንደሆነ የክርስቶስ መስቀል፣ እንዲሁም ደግሞ በተጨማሪ ለኛ ያለው ወደር የሌለው ፍቅር፣ ራስን መስዋዕት የሚያደርግ ፍቅር፣ ራሱ ላይ ችግሩን በመውሰድ እኛን ያዳነበት እንደሆነ አይተናል። የክርስትናው ዘመን ክርስቶስ ከሞተ በኋላ ደግሞ በጥሩ ሁኔታ ከተነሳ በኋላ ግን እንደገና ደግሞ ሰይጣን የክርስትናውን ዓለም ጠልፎ እንዴት እንደከተተውና ወደ ቤተ መንግስት ውስጥ አስገብቶ ይሄው የዚህ የታላቁ ተጋድሎ አስተሳሰብ እግዚአብሔርና ሰይጣን የተቀላቀለበት አይነት አስተሳሰብ እንዴት እንደተጀመረና በዚህ ምክንያት ለ1260 ዓመታት የእውነተኛ የሆኑት የእግዚአብሔር ሕዝቦችና እውነተኛ እግዚአብሔርን የሚከተሉ የነበሩት ሕዝቦች እንዴት እንደተሰቃዩ ስንመለከት ስናጠና ነበር።
በዘመናችን ደግሞ ስንመጣ ይህ በፈረንሳይ አብዮት የተከሰተውን ክስተት ተመልክተናል። ይሄ በሰማይ የተጀመረው ከእግዚአብሔር ውጭ ያለው አስተሳሰብ በዚህ ዛሬ ደግሞ በምንኖርበት ዘመናዊ ዓለም ላይ መጀመሪያ በጣም በኃይል በፈረንሳይ አብዮት ጊዜ እንዴት እንደተከሰተና እስካሁንም ድረስ እግዚአብሔር ምን ያደርግልናል፣ በራሳችን መፍትሄ እናመጣለን የሚለው ዓለም እየተንደፋደፈችበት ያለ አካሄድ እንደሆነና መጀመሪያ ጀምሮ የተጀመረ የሰይጣን ሀሳብ እንደሆነም አይተናል። ከዛ በዚሁ ወቅት ግን እግዚአብሔር ደግሞ የረጅሙን የትንቢት ቀናት አፈታት ስናይ በዚሁ ጊዜ የተለየ ብርሃን ለሕዝቦቹ እንደገለጠ፣ ይሄም ደግሞ በ1844 ከቤተ መቅደሱ የሚወጣው ትምህርት እውነት እየበራ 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 እንደሚሄድና የእግዚአብሔርም ዓላማ ምን እንደሆነ የታየበት እንደሆነ አይተናል። ይህ ክስተት አሁን ዛሬና ያለፈው ሳምንት ባጠናነው መሰረት በመጨረሻ ዘመን በታላቅ መከራ የእግዚአብሔር ሕዝቦች ላይ እንደሚወርድ፣ በኋላ ግን በእግዚአብሔር አሸናፊነት እንደሚጠናቀቅ ነበር ያየነው። በመጨረሻ ሁሉም ሰው ያውጃል። ምንድነው የሚያውጀው? እግዚአብሔር ፍቅር ነው። በእውነት ሊመለክ የሚገባው ፍጹም የሆነ የፍቅር መግለጫ እግዚአብሔር ነው የሚለውን እንደሚያውጅ፣ በዚህም ምክንያት እግዚአብሔር ባሳየን ምክንያት ተመልሶ ይህ ኃጢአት እንደማይነሳ ዛሬም የተወያየነው ነው። ስለዚህ ሳጠቃልል ሶስት ሀሳቦችን አንስቼ ስለዚህ ስለ ታላቁ ተጋድሎ ማጠቃለል እፈልጋለሁ። ይሄ ታላቁ ተጋድሎ በሁለት አቻ ኃይላት መካከል የተደረገ ወይም እየተደረገ ያለ አይደለም። በፈጣሪና በተፈጣሪ መካከል የሚደረግ ታላቁ ተጋድሎ ነው። ይህንን ልብ ልንለው ይገባል። ሁለተኛው ሀሳብ ደግሞ ዘላለማዊ ግጭት አይደለም፣ ማብቂያ አለው። ጣልቃ የገባ ድንገት የገባ ነው እንጂ ሁልጊዜም ዘላለም የሚኖር ጠብ ወይም ትግል አይደለም። የገባበት ጊዜ አለው። ዛሬም እንደተወያየ ነው የሚወጣበት ጊዜ አለው። ከዛ ሶስተኛ ልናነሳውና ልናሰምርበት የሚገባ መንፈሳዊ ጦርነት ነው። የሀሳብ የመንፈሳዊ ጦርነት የመንፈሳዊ ትግል እንደሆነ የመንፈሳዊ ትግሉ ነው የሁሉም ነገር መነሻ የሚሆነው እና ይህንን ልናሰምርበት ይገባል። መጀመሪያም ስንወያይ የጀመርነው በእነዚህ ሀሳቦች ነበሩ። እግዚአብሔር እናመሰግናለን። ምክንያቱም እግዚአብሔር አፍቃሪነት ለእግዚአብሔር የሚፈረድበት ጊዜ ቅርብ ነው፣ በዛም የሚጠናቀቅ ስለሆነ በጣም ደስ ይለናል። እግዚአብሔር ፍቅር ነው። ይህን ማስተዋል እንድንችል በእያንዳንዳችን ሕይወት እንዲገለጥ የሁላችንም ጸሎት ነው። ጸሎት በማድረግ እናጠቃልላለን። ቅዱስ የሆንክ አባታችን እጅግ አድርገን እናመሰግንሃለን። የአንተ መልካምነት በዘመናት ሁሉ ሲገለጽ ስለነበር እናመሰግንሃለን። አንተ ፈጣሪ ነህ፣ መነጻጸሪያ የሌለ መወዳደሪያ የሌለ ብቻህን የነበርክ እኛንም ደግሞ በፍቅርህ ምክንያት ወደ ሕይወት ያመጣህን አንተ ነህ። ይህንን ተገንዝበን የአንተን አፍቃሪነት ተገንዝበን ሁልጊዜ ከአንተ ጋር በመኖር በደስታ እንድንኖር አንተን ማክበር እንድንችል እርዳን። የሚያዳምጡን ሰዎች፣ የሚመለከቱት ሰዎች በያሉበት ይህንን እውነት መንፈስ ቅዱስ በተለየ ሁኔታ በልባቸው እንዲያስቀምጥ በሚመጣው ማንኛውም አይነት መከራ ዘንድሮም ባለው ይሁን በመጨረሻም ዘመን በሚከሰተው መከራ በአንተ ላይ በመተማመን የሚቆሙ እንዲሆኑ ሁላችንም የምንቆም እንድንሆን እንድትረዳን እንለምንሃለን። ስላደረግክልን ነገር ሁሉ እናመሰግንሃለን። ይህንን ፕሮግራም አስጀምረህ ስላስጨረስከን ስላበረታህን እናመሰግንሃለን። ሁልጊዜ የአንተ አፍቃሪነት በልቦናችን ተቀርጾ ይቀመጥ። ስለወደድከን ተመስገን። በክርስቶስ ስም አሜን።
አሜን።